ይችላል።
ነው እንጂ ሌላ ስለማን ይጸልያል? በክብር ያሉት ቅዱሳን፣ ነጫጭ ልብስ የለበሉት ቅዱሳን ጸልዩ ሲባል ስለራሳቸው ነው እንዴ? ዘመሩ አመሰገኑ ይባል አምልኮ እየፈጸሙ ነው አይደል? ጸልዩ ይባልስ ማረን ይቅር በለን እያሉ ነው የሚጸልዩት በሰማይ?
በምድር ስላሉት ነው ማለት ነው።
በምድር ምክንያቱም የክርስቶስ ብልት ስለሆንን በዚች ብልት ውስጥ ደግሞ በዚች ቤተክርስቲያን ውስጥ የክርስቶስ አካል በሆነች ቤተክርስቲያን ውስጥ ደግሞ አንዱ አንዱን ያስባል። የመላእክቱ እገዛ አለ፣ የመላእክቱ አገልግሎት አለ። እርስ በርሳችን የእናንተ የምንተሳሰበው አለ። አንተን ጸልይልኝ ካልኩኝ ሁሌ ከኔ ጋር የሚወጣው የሚገባው የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል የተባለው የእግዚአብሔር መልአክ ለምንልኝ ጸልይልኝ ብለው ምንም መተጋገዝ ስለሆነ አየህ፣ እርዱኝ አግዙኝ ነው። ይሄ ደግሞ በመጽሐፍ ቅዱስ የተፈቀደ ነው።
ደግሞ ዛሬ ታዲያ እግዚአብሔር ምንም ኃጢአት ብሰራ አይቆጣኝም? ዛሬ ምንም ኃጢአት ብትሰሪ በጣም ደስ የሚለው አይቆጣሽም። በጣም ደስ የሚለው እግዚአብሔር አይቆጣሽም። ደግመዋለሁ። አየህ፣ አንተን ከወገንኩኝ የእግዚአብሔርን መልእክት አዛባለሁ። አይቆጣም እያልኩ አሁን እንዲህ የምታረግ ከሆነ የሆነ ነገር ይደርስብሃል አልልህም። አልሰማሁም። የሚበጅን አንተ ታውቃለህ። አልሰማሁም። ሌብነት ነው ምንድን ነው ምርጫ? የሚበጅን አንተ ታውቃለህ። ሙሉ ሰው ነው። ማገናዘብ ትችላለህ። በጣም ሙሉ ሰው ነው። የእግዚአብሔርን ቃል ግን አልሸቅጠው። ሄደህ ኃጢአት እንዳሰራ ብዬ compromise አላደርግም። እግዚአብሔር ዛሬም አይቆጣም። ሰርቀህ ብትመጣ አይቆጣም። ሰርቀህ ስትመጣ ግን እስር ቤት ይገባል።
ምንድን ነው ፈቃድ ማለት ምን?
ሌሎች ፕሮቴስታንት ወንድሞቼም ሰዎችን ከፍ ዝቅ አድርጋችሁ ከተናገራችሁ በኋላ እንወዳለን፣ በጌታ ፍቅር እንወዳለን ምናምን፣ please እንደዚህ አይነት word ኦችን አትጠቀሙ። ሰውን ስንወድ ከልባችን ነው። Okay፣ ወደ ጥያቄ ልግባ። ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ ብለህ ታምናለህ? ተወዳጅ ወንድማችን ደሜ፣ በእምነት ብቻ የሚለውን ትምህርት መታመን ከሆነ ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ ብለህ ታምናለህ ደሜ?
Okay።
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
ኧረ አንዴ ስማኝ። ይኸውልህ ምን እናምናለን እኛ? በሰማይም በምድርም ያለው የቅዱሳን ህብረት፣ በሰማይ ሩጫቸው የጨረሱ በምድር ደግሞ በሩጫ ላይ ያሉ ሁሉ እነዚህ ሁሉ ምን ያደርጋሉ? በክርስቶስ ተጋጥመዋል፣ አንድ ሆኗል ብለን እናምናለን። መጽሐፉ እንደሚነግረን ሁሉ በክርስቶስ ተጋጥመዋል አይደለም የሚለው አይደል?
አዎ።
በቃ በሰማይም በምድርም ስለተጋጠምን የክርስቲያኖች ህብረት ቤተክርስቲያን አለች አይደል?
አዎ።
Okay። አንደኛ ቆሮንቶስ መልእክቱ ላይ ቅዱስ ጳውሎስ ይህንን ሲነግረን ምዕራፍ 12 ላይ፣ አንደኛ ቆሮንቶስ ምዕራፍ 12 እንዲህ ይላል። ይኸውልህ እሺ ቁጥር 15 14 ጀምሮ ላንብብልህ። አካል ብዙ ብልቶች እንጂ አንድ ብልት አይደለም አለና እንዲያውም ከስንት ልጀምርልህ? ቆይ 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 ቆይ። እሺ አካልም ከቁጥር 12 አካልም አንድ እንደሆነ ብዙ ብልቶች እንዳሉበት ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል አንድ እንደሆኑ ክርስቶስም ደግሞ እንዲሁ ነው። አይሁድ ብንሆን የግሪክ ሰዎችም ብንሆን ባሪያዎችም ብንሆን ጨዋዎችም ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንደሆንን ተጠምቀናልና ሁላችንም አንዱ መንፈስ ጠጥተናል። አካል ብዙ ብልቶች እንጂ አንድ ብልት አይደለም። እግር እኔ እጅ አይደለሁምና የአካል ክፍል አይደለሁም ብትል ይህም በማለቱ የአካል ክፍል መሆን አይቀራልን? ጆሮም እግርም ዓይንም ይላል። እዚህ ጋር ቅዱስ ጳውሎስ ስለ ሰውነት ክፍል እያስተማረ ነው።
አይደለም።
በሰውነት ክፍል መስሎ የነገረን ማንን ነው?
ስለ ክርስቲያኖች።
የቶች ክርስቲያን? በምድር ብቻ ያሉትን?
ስለ ሁሉም ክርስቲያኖች።
እኮ ስለ ሁሉም ስትለኝ በአጸደ ነፍስ ያሉትም በአጸደ ስጋ ያሉትም ማለት?
እንደዛ ይመስለኛል። Specific ሆኖ ባይጻፍም አዎ እንደዛ ብዬ ነው የምቀበለው።
Okay እሺ። ነገር ግን ደካሞች የሚመስሉ የአካል ብልቶች ይልቁንም የሚያስፈልጉ ናቸው። ከአካል ብልቶች ያልከበሩ ሆነው የሚመስሉንን በሚበዛ ክብር እናለብሳቸዋለን። በምናፍርባቸውን ብልቶቻችን ክብር ይጨመርላቸዋል። ክብር ያላቸው ብልቶቻችን ይላል። ደካማ ብልቶች እና ክብር ያላቸው ብልቶች እነማን ናቸው?
ደካማ ብልቶች ሲለን I think በእምነት የደከሙ።
ክብር ያላቸውስ?
ምናልባት እነሱ I think በአጸደ ነፍስ ያሉ ይመስሉኛል።
ክብር ያላቸው ማለት ምስክሮች፣ ክርስቶስ በሕይወታቸው በኑሯቸው ሁሉ ክርስቶስን የመሰሉ አይደለ? የከበሩ።
አዎ፣ የከበሩ ያልደከሙ ማለት ነው።
የእነሱ ድርሻ ምንድን ነው አለ? የደከሙትን ማክበር ይላል።
ማክበር። እሺ።
የደከሙትን ማበርታት ማገዝ ማለት አይደል? ወደ ብርታት እንዲመጡ። ምክንያቱም ይላል ከአካልም ብልቶች ያልከበሩ ሆነ የሚመስሉን በሚበዛ ክብር እናለብሳቸዋለን፣ እናግዛቸዋለን ማለት ነው አይደል? ያልከበሩትን ወደ ክብር እንዲመጡ እናግዛቸዋለን ይላል አይደል?
በትክክል።
Okay። እነዚህ ሁሉ መተጋገዝ አለ ማለት ነው። ከዛ ምን አለ? አንድ ብልት ቢሰቃይ ብልቶች ሁሉ ከእርሱ ጋር ይሰቃያሉ። አንድ ብልት ቢከብር ብልቶች ሁሉ ከእርሱ ጋር ደስ ይላቸዋል። አንድ ብልት ቢሰቃይ ብልቶች ሁሉ ይሰቃያሉ ማለት ነው።
አንዱ ቢጎዳ ያው አንዱ ከእምነቱ ቢጎድል ሌሎችም ከእሱ ጋር እንትን ይሆናሉ ማለት ነው።
አንዱ ቢደክም ሁሉም ያዝናሉ ማለት ነው። አንዱ ደግሞ ቢከብር ሁሉም ይደሰታሉ ማለት ነው አይደል?
አዎ።
ስለዚህ መተጋገዝ አለ ማለት ነው አይደል?
መተጋገዝ እኮ አለ። አዎ በደንብ።
ይቺ በዚች ቤተክርስቲያን ውስጥ በክርስቶስ አካሎች ቤተክርስቲያን ውስጥ መላእክት አሉ፣ ቅዱሳን አሉ አይደል?
አሉ። አዎ።
መላእክቱም ሆነ ቅዱሳኑ ስራቸው ድርሻቸው ምንድን ነው? ሁሉም ቅዱሳንም መላእክትም ድርሻቸው ምንድን ነው? እንደ ቤተክርስቲያን ስናይ እግዚአብሔርን ማመስገን፣ እግዚአብሔርን ማምለክ አይደለ? ይሄ ቀጥሎስ እርስ በርስ ደግሞ ምን ማድረግ? መተጋገዝ አይደል? አንዱ ቢደክም አንዱ አንዱን ያግዘዋል አይደል?
በትክክል።
በጣም ጥሩ። ስለዚህ ምን አለ? አንድ ብልት ቢሰቃይ ብልቶች ሁሉ ከእርሱ ጋር ይሰቃያሉ። አንድ ብልትም ቢከብር ብልቶች ሁሉ ከእርሱ ጋር ደስ ይላቸዋል። እናንተም የክርስቶስ አካል ናችሁ፣ እያንዳንዳችሁ ብልቶች ናችሁ። እግዚአብሔርም በቤተክርስቲያን እያንዳንዳችሁ አስቀድሞ ሐዋርያት እያለ ይቀጥላል። በብልቶች መካከል መለያየት እንዳይሆን ለጎደለው ብልት የሚሰጥ ክብር እየሰጠ እግዚአብሔር አካልን አገጣጠመው ይላል። አየው፣ እነዚህ ብልቶች ምን ያደርጉ ይላል? በትክክል እርስ በርስ ይተሳሰቡ ይላል። አየው፣ ስለዚህ መተሳሰብ ነው። ይኸውልህ እኛ መላእክትን ጸልዩልን ስንል አግዙን ነው። የመላእክት ደግሞ እገዛ እንደሚያስፈልገን ራሱ እግዚአብሔር ያግዟቸዋል፣ ያገለግሏቸዋል ብለናል። በዕብራውያን መልእክቱ ምዕራፍ 1 ቁጥር 14 ላይ ሰዎች መዳንን እንዲወርሱ ለማገዝና ለማገልገል ከእግዚአብሔር ዘንድ የሚላኩ መላእክት አይደለሙ ይላል አይደለ? ስለዚህ ያገለግሉኛል፣ እኔን ያገለግሉኛል። በምን ያገለግሉኛል ብዬ አምናለሁ። እኔ ከክፋት ይጠብቁኛል፣ ከክፉ ነገር ይሰውሩኛል፣ በጸሎት ያግዙኛል፣ ጸሎቴን በእግዚአብሔር ፊት ያሳርጋሉ ብዬ አምናለሁ። ምክንያቱም የቅዱሳኑን ጸሎት ቅድም እንዳየነው ሲያሳርጉ ስላየ በመልአኩ እጅ የቅዱሳኑ ጸሎት በእግዚአብሔር ፊት ወጣ አይደለም የሚለው አይደል?
አዎ።
ስለዚህ ገብርኤል ከእግዚአብሔር ተልከህ አግዘኝ፣ ከእግዚአብሔር ተልከህ መጥተህ አበርታኝ ብዬ እጸልያለሁ። ገብርኤል አምላክ ስለሆነ አይደለም። ገብርኤል ግን ያግዝሃል፣ ያገለግልሃል። መልአክ ያግዝሃል፣ ያገለግልሃል ተብያለሁ። ስለዚህ የመላእክቱን እገዛ የምጠይቀው በምንድን ነው? መቼም ጥየቃ የምትለው ጸሎት ነው አይደል?
አዎ።
አይደል? አሁን አንድ በመጽሐፍ ለምሳሌ በሰማይ ጸሎት አለ አይደል?
አለው።
ጸሎቱ ያለው ስለ ራሳቸው ነው
በምድር ስላሉት ሊሆን ይችላል
ነው እንጂ ሌላ ስለማን ይጸልያል? በክብር ያሉት ቅዱሳን፣ ነጫጭ ልብስ የለበሉት ቅዱሳን ጸልዩ ሲባል ስለ ራሳቸው ነው እንዴ? ዘመሩ አመሰገኑ ይባል አምልኮ እየፈጸሙ ነው አይደል? ጸልዩ ይባልስ ማረን ይቅር በለን እያሉ ነው የሚጸልዩት በሰማይ?
በምድር ስላሉት ነው ማለት ነው።
በምድር ምክንያቱም ይኸውልህ የክርስቶስ ብልት ስለሆንን በዚች ብልት ውስጥ ደግሞ በዚች ቤተክርስቲያን ውስጥ የክርስቶስ አካል በሆነች ቤተክርስቲያን ውስጥ ደግሞ አንዱ አንዱን ያስባል። የመላእክቱ እገዛ አለ፣ የመላእክቱ አገልግሎት አለ። እርስ በርሳችን የእናንተ የምንተሳሰበው አለ። አንተን ጸልይልኝ ካልኩኝ ሁሌ ከኔ ጋር የሚወጣው የሚገባው የእግዚአብሔር መልአክ፣ በሚፈሩ ሰዎች ዙሪያ ይሰፍራል የተባለው የእግዚአብሔር መልአክ ለምንልኝ ጸልይልኝ ብለው ምንም መተጋገዝ ስለሆነ አየህ፣ እርዱኝ አግዙኝ ነው። ይሄ ደግሞ በመጽሐፍ ቅዱስ የተፈቀደ ነው። በብልቶች መካከል መለያየት የለምና። ተረዳኸኝ?
አዎ።
ለምሳሌ ወደ ቅዱስ ጳውሎስ የጸለየ አንድ ሰው ላሳየህ። የሐዋርያት ሥራ ምዕራፍ 16 ቁጥር 9 ላይ እንዲህ ይላል። የሐዋርያት ሥራ ምዕራፍ 16 ቁጥር 9 ራእይም ለጳውሎስ በሌሊት ታየው ይላል። አስተውል። ራእይ ማለት ማለት ነው። ራእይ ማለት ለምሳሌ ቅዱስ ማን ነው? ዮሐንስ ወንጌላዊ ዮሐንስ ራእይ ማለት ነው አይደል?
አዎ።
ራእይ ያየውና የሰማው ውሸት ነው?
No፣ ራእይ ውሸት አይሆንም እንጂ።
አረ የጻፈልን አይደለ? የእሷን documentary የጻፈ ነው። ራእይን አንብበ ከሆነ ወደፊት የሚሆን አለ፣ ደግሞ የሆነም አለ አይደል? የጻፈልን።
ትክክል።
Actually እየሆነ ያለው አለ፣ ደግሞ ወደፊት ደግሞ የሚሆነው አለ አይደል?
አዎ።
Actually የሆነውም ወደፊት የሚሆነውም ውሸት ነው?
እውነት ነው።
እውነት ነው። Okay። ቅዱስ ጳውሎስም ራእይ በሌሊት አየ ይላል። ራእይ በሌሊት አየ ማለት ነው እግዚአብሔር ገለጠለት ማለት ነው አይደል?
አዎ።
ምንድን ነው የገለጠለት? የማነብልህ 16:9 ነው። አንድ የመቄዶንያ ሰው ይላል። አንድ የመቄዶንያ ሰው ወደ መቄዶንያ ተሻገርና እርዳን እያለ ቆሞ ሲለምነው ነበር ይላል። አየው፣ ወደ ቅዱስ ጳውሎስ እየለመነ ነበር። ምን እያለ? እርዳን እርዳን እያለ ቆሞ ሲለምነው ያ ሰው ይለምናል። የመቄዶንያ ሰው ነው። ግምት ነው ውሸት ነው እንዳትለው የመቄዶንያ ሰው ነው ይላል። እንዲያውም የሚገርም ቅዱስ ጳውሎስ ከዛ በኋላ ተነስቶ ያ ሰው ወዳለበት ወደ መቄዶንያ ሄዷል። ለታች ላይ ስታነበው አሁን ይሄ ሰው ሲለምን የነበረው ማንን ነበረ? ቅዱስ ጳውሎስ ነው አይደል?
ቅዱስ ጳውሎስ ነው።
ቅዱስ ጳውሎስ እኮ ቦታው ላይ የለም። ምክንያቱም ቅዱስ ጳውሎስ የት ነበር የነበረው መሰለ? የት ነበር የነበረው መሰለ? እዛ ከፍ ብለህ ስታነብ በምስያም አጠገብ አልፎ ወደ ጤሮአዳ ወረዱ ይላል። ቅዱስ ጳውሎስ የነበረው ምስያ በምትባል ጤሮአዳ በምትባል ቦታ ነበር የነበረው። መቄዶንያ አልሄደም ገና። አየህ። ስለዚህ እግዚአብሔር በራእይ ገለጠለት። ምን ገለጠለት? አንድ የመቄዶንያ ሰው ቅዱስ ጳውሎስን ብሎ ይለምን ነበረ። ወደ መቄዶንያ ናና እርዳን እያለ ቆሞ ይለምነው ነበር አለ።
በራእይ ነው የሚያየው።
አዎ፣ ራእይ ማለት እኮ እግዚአብሔር የሚገልጥለት የሚያሳየው ማለት እኮ ነው።
ወደፊት የሚሆነውን ማለት ነው።
አዎ፣ ሆነ ሆነ እኮ፣ ሆኖማ ሄደ እኮ።
Okay።
ያ ሰው ግን ቅዱስ ጳውሎስን አጠገቡ አግኝቶ አልለመነውም። መቄዶንያ ሰው ነው። መቄዶንያ ሆኖ ግን ወደ ቅዱስ ጳውሎስ ይለምን ነበረ። ቅዱስ ጳውሎስ እርዳ ናና አግዘን እያለ ወደ ቅዱስ ጳውሎስ ይለምን ነበር። ቅዱስ ጳውሎስ ግን መቄዶንያ የለም፣ ያለው ሌላ ቦታ ነው። እግዚአብሔር ግን የዚህን ሰው ልመና ለቅዱስ ጳውሎስ ገለጠለት በራእይ። አየኸው?
እያዳመጥኩ ነው።
እየተረዳኝ ነው አይደል? ስለዚህ ምን እያሳየው መሰለ? ይኸውልህ ለምሳሌ የያዕቆብ መልእክት ላይ አንድ እንደዚህ የሚል ቃል አለ። አሁን እገዛ የሚለውን ነገር በደንብ እንድታስተውሉ ስለምፈልግ ነው። እኛ ምን እያልን ነው? ቅዱሳኑን ጸልዩልን ስንል ምን እያልን ነው? እንደሚባለው በቃ ቀጥታ መጸለይ ስለማንችል ምናምን ከክርስቶስ እኩል አይደል? ይሄ ውሸት ነው። በመጽሐፍ ቅዱስ ያሳየው ሁሉ የእግዚአብሔር ፈቃድ ነው። እግዚአብሔር ስለ የቅዱሳኑ ጸሎት ይሰማል። እግዚአብሔር እኔ ስለ አንተ የማቀርበውን ጸሎት ይሰማል። Okay፣ የያዕቆብ መልእክት ላይ እንዲህ ይላል። ይኸውልህ የያዕቆብ መልእክት ላይ እንዲህ የሚል ቃል ታገኛለህ። አሁን ይሄንን በደንብ በደንብ አስተውል። ያዕቆብ 5 ላይ ማለት ነው፣ 5:14 ላይ ከእናንተ የታመመ ማንም ቢኖር የቤተ ክርስቲያን ሽማግሌዎች ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት። የእምነትም ጸሎት ድውዩን ያድናል፣ ጌታም ያስነሳዋል። ኃጢአትም ሰርቶ እንደሆነ ይሰረይለታል ይላል። ማን በጸለየለት ነው የኃጢአት ስርየት የሚያገኘው? ይሄ ሰው ሽማግሌዎቹ አይደለም የሚለው?
አዎ።
ቀጥታ መጸለይ አቅቶት ነው? ቀጥታ አይጸልይም እንደ ሰው?
ይጸልያል።
ይጸልያል። ግን እዚህ ጋር ምን ይላል? የእምነት ጸሎት መጥተው የቤተክርስቲያን ሽማግሌዎች፣ አገልጋዮች፣ ካህናት ይጸልዩለት። በሽተኛ ከሆነ ከደዌ ይፈወሳል። ደግሞ ኃጢአትም ሰርቶ ከሆነ ደግሞ ኃጢአቱ ይስተሰር ይቅር ይባልለታል ይላል። አሁን በእነሱ ጸሎት እግዚአብሔር ይቅር ስላለ እነሱ በቃ የክርስቶስን ቦታ ተኩ ልትል ነው? አትልም። ምንድን ነው የሚያሳየ? እገዛ አይደለም የሚያሳየው? አንዳችን ከአንዳችን ጋር ያለን እገዛ ነው የሚያሳየው። አየው፣ ይሄ ሰው እኮ ታሟል። ቀጥታ መጸለይ ይችላል። ቀጥታ እግዚአብሔር ሊፈውሰው ይችላል። ደግሞ እግዚአብሔር በወዳጆቹ፣ በካህናቶቹ፣ በአገልጋዮቹ፣ በቅዱሳኑ በኩል ደግሞ ይለመናል፣ ይጠየቃል። ስለዛ ሰው እግዚአብሔር ምሕረትን ያደርጋል። ስለዛ ሰው ጸሎት ብሎ እኔ ስላንተ በእንባና በጸሎት ሆኜ ከልቤ ከጸለይኩ እግዚአብሔር አንተን ኃጢአት ይቅር አይልም
ይላል።
ይላል። ድርሻው የእግዚአብሔር ነው። አየህ፣ ከኔና ከአንተ የሚጠበቀው ምንድን ነው? እንደ ክርስቲያን አንዱ ስለ አንዱ ማለት መጸለይ። ስለዚህ ከታች ምን አለ መሰለ? እርስ በእርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ይላል። አየው፣ አሁን አንድ የጻድቅ ሰው ጸሎት በስጋ ሲሞት ይቆማል? አሁን ጻድቅ ነው አንድ ሰው
እሱ ዙሪያ ላይ ብዙም እውቀት የለኝም።
ቅድም እኮ አሳየውክ ቆሮንቶስ ላይ ብልቶች ብለን አየን አይደል? ለምሳሌ ቅዱስ ጳውሎስ አሁን በስጋ የለም አይደል?
በስጋ የለም። አዎ።
በስጋ ለመኖሩ ልክ ሲሞት በስጋ ስለሞተ ከክርስቶስ አካልና አካል ላይ ከብልትነት ይቆረጣል፣ ይወጣል?
No።
አይወጣም። አየህ። ስለዚህ ክርስቶስ በሰማይና በምድር ተጋጥሞ አንድ ሆኗል አላልንም ቅድም?
ብለናል።
አንድ
አሁን እሺ እንደዛ ካልን አሁን ጳውሎስ አሁን ለምሳሌ at same time
በአንድ ቦታ
በቅጽበት ብዙ ቦታ ላይ አሁን ወደ ጳውሎስ የሆነ ብንጸልይ፣ የሆነ እንዲያቀርብልን ብንጸልይ ጳውሎስ at same time የሁላችንን መስማት ይችላል።
በጣም ጥሩ። ቅድም የሰጠው አሪፍ ምሳሌ ነው ተሙዬ። ምን ሰጥቼ ነበረ? ቅዱስ ጳውሎስ ሌላ ቦታ ነበር አይደል?
አዎ።
የትም መሄድ ሳያስፈልገው አዎ፣ ሌላው ልጨምርልክ ነው።
የአንድ ሰው ነበር አይደል? ያ
አሁን መጀመሪያ መንፈስ ቅዱስ እንደሚገልጥ ላሳይ ፈልጌ ነው። መንፈስ ቅዱስ ከእነሱ ጋር እስካለ ድረስ በየቦታው መዟዟር አይጠበቅባቸውም። ምክንያቱም ፍጡራን አይደሉ? ፍጡራን ስለሆኑ
ፍጡራን ናቸው። ለዛም ነው የማይችሉት።
በጣም ቆይ ቆይ፣ አይችሉምማ አንልም። ይኸውልህ ለብቻቸው በራሳቸው አይችሉም። መንፈስ ቅዱስን ከገለጠላቸው ግን አንድ ቦታ ሆነው ሁሉም ማየት ሁሉም መስማት ይችላሉ። Okay፣ ለምሳሌ ልስጥ። አሁን አንተ አንዱን ያየው መቼም መንፈስ ቅዱስ አንዱን ከገለጠ ሁሉም መግለጥ አያቅተውም መቼም አይደል?
ያን የሚደግፍ ማስረጃ ካለ ማሳየኝ።
ልሰጥክ ነው። እሺ፣ መጀመሪያ መንፈስ ቅዱስ እንደሚገልጥላቸው ተግባባን። እሱን አይደል? እንደሚያሳያቸው
መንፈስ ቅዱስ ይገልጥላቸዋል።
በጣም ጥሩ። እሺ።
ጥያቄ at same time
ሐዋርያት ስራም አሳይሃለሁ። ቅዱስ ጴጥሮስ ቤቱ ቁጭ ብሎ የባልና የሚስቱ ምክክር የሰማበትንም ታውቀዋለህ። ትዝ ይላል አይደል?
አንብብልኝ እስኪ።
እሺ፣ ችግር የለውም። እሺ፣ ዮሐንስ ራእይ ላንብብልህ። ይሄ ደግሞ ጭራሽ ምን ምን እንደሰማ መንፈስ ቅዱስ ገልጦለት ምን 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 እንደሰማ፣ ከየት ከየት ድምፅ እንደሰማ ላሰማ ላስነብብህ። አንድ ቦታ ሆኖ ግን ከየት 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 ድምፅ እንደሰማ፣ ይሄ በስጋ ቢሆን የማይቻል። Okay እሺ፣ ዮሐንስ ራእይ፣ እሺ፣ ዮሐንስ ራእይ አንዴ ላውጣ መጽሐፍ ቅዱሴን። እሺ፣ አንዴ ቆይ፣ አሪፍ ነው። እንደዚህ ልትረዱ መሞከራችሁ I think ትልቅ ነገር ነው ብዬ አስባለሁ። ዮሐንስ ራእይ ምዕራፍ 5 ቁጥር 13 እንዲህ ይላል፣ አንብብልህ። ዮሐንስ ራእይ ምዕራፍ 5 ቁጥር 13 ዮሐንስ ነው። ራእይ ማለት ደግሞ እግዚአብሔር ለቅዱሳኑ የሚገልጠው ነው አለ አይደል? የሚያሳየው አይደል? አሁን ዮሐንስ የገለጠለት ነገር እናንብብ። እንዲህ ይላል። እሺ፣ በሰማይና በምድር ከምድርም በታች በባህርም ላይ ያለ ፍጥረት ሁሉ በእነርሱም ውስጥ ያለ ሁሉ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን ሲሉ ሰማሁ ይላል። የማን የማን እንደሰማ ስማ፣ አንብበው። በሰማይና በምድር ከምድርም በታች በባህርም ላይ ያሉ ፍጥረት ሁሉ። ምን ቀሩ? አሁን የቀረው ፍጥረት አለ ዮሐንስ?
የለም።
ወደ ባህርም ሳይገባ፣ ባህር ውስጥ መዋኘት መግባት ሳያስፈልገው፣ በምድርም ሁሉ መዞር ሳያስፈልገው አንድ ቦታ ሆኖ መንፈስ ቅዱስ ምን አሰማው? የእነዚህን ሁሉ አሁን ለምሳሌ አንተን እስቲ እንትን አለ ቤትክ pets አለ ወይ ውሻ ወይ ድመት ምናምን አለ?
ውሻ አለ፣ ግን ቤት ውስጥ
ችግር የለውም። ውሻውን እስቲ እግዚአብሔር እንዴት እንደሚያመሰግን ሰምተው ታውቃለህ?
ና አላውቅም።
አታውቅም። እግዚአብሔር መንፈስ ቅዱስ ከገለጠልህ ግን አትሰማውም?
መንፈስ ቅዱስ ከገለጠልኝማ እንዴት እችላለሁ እንጂ።
በቃ አየው። ስለዚህ
እንደዛ የሚያደርጉት በመንፈስ ቅዱስ እርዳታ ሁሉ ቦታ ሊገኙ ይችላሉ።
መንፈስ ቅዱስ exactly ሁሉ ቦታ ይገኛሉ አላልኩም። አሁንም ሁሉ ቦታ ግን ያለውን ነገር ጌታ ይገልጥላቸዋል። ከፈለገ አንድ ቦታ ያለውን ይገልጥላቸዋል። ከፈለገ ሁሉም ቦታ ያለውን ይገልጥላቸዋል።
እንደዛ የሚሆኑት ግን ያው በመንፈስ ቅዱስ እርዳታ ነው ማለት ነው።
እንዴ ያለ መንፈስ ቅዱስ ምንም ነገር የለም። ይኸውልህ ለዚህ እኮ ነው ቅዱስ ጳውሎስ ብሄድ ከክርስቶስ ጋር ብሞት ብሄድ ከክርስቶስ ጋር ብኖር ይሻለኛል ያለው እኮ ለዛ ነው አይደል? ምክንያቱም ከክርስቶስ ጋር መኖር ነው። አየህ፣ ቅዱሳን ሲሞቱ ከክርስቶስ ጋር ሊኖሩ ነው የሚሄዱት። አየህ፣ አሁን ይኸውልህ ነፍስ አንድ ነገር አስተውል። እኛ ስንፈጠር ሰባት ባህሪያት አሉ። አራቱ ባህሪያተ ስጋና ሶስቱ ባህሪያተ ነፍስ ይባላሉ። ባህሪያተ ነፍስ የሚባሉት አዋቂነት፣ ተናጋሪነትና ህያውነት ናቸው። አየው፣ ለምሳሌ መስማት ምንድነው? መናገር ያቃተው ሰው በሆነ በሽታ ምክንያት ይሁን በሆነ አደጋ ምክንያት በአንደበቱ ቃላት አላወጣም እንጂ አይናገርም። ነፍሱ አትናገርም?
ትናገራለች።
ነፍሱ ስለምትናገር አይደለ በጣቱ የምልክት ቋንቋ እያደረገ በነፍሱ የሚያወራውን የሚገልጽልህ?
አዎ።
መቼም ጣት ድምፅ የለውም አይደል? አለው እንዴ ድምፅ?
የለውም።
የለውም። አየህ፣ ስለዚህ ማውራት የስጋ ባህሪ ሳይሆን የምንድን ነው ማለት ነው? የነፍስ አይደል?
Okay።
እሺ፣ ከዛ ደግሞ አዋቂነት ደግሞ አለ። አዋቂነት የስጋ ባህሪ አይደለም። ምክንያቱም ስጋማ በቃ አሁን እኔ ቤቴ ውስጥ ነው ያለሁት፣ ከዚህ ውጪ ምን አውቃለሁ? ምንም አላውቅም አይደል?
ትክክል።
ስትሞት ስጋ ይበሰብስና ምን ነው ህያውና የምትሄደው? ነፍስ አይደል? ነፍስ ደግሞ ምንድን ናት? ባህሪዋን ታጠፋለች እንዴ ስለሄደች፣ ከስጋ ስለተለያየች?
ነው።
አታውቀውም። ስለዚህ አዋቂነቷ ይቀጥላል ማለት ነው አይደል? አዋቂነቷ ባይቀጥልማ ኖሮ አምላኳ ምን ብላ ነው የምታመሰግነው? በሰማይ እኮ ምስጋና አለ አይደል?
አዎ።
እሺ፣ ከዛ ደግሞ ህያውነት አለ ማለት ነው። ነፍስ ህያው አትሞትም። ስለዚህ የነፍስ ባህሪ በስጋ ስለሞት አይቆምም ማለት ነው። አየሁ አይደለ? ገባህ አይደል? ስለዚህ አዋቂነት፣ ተናጋሪነት፣ አዎ፣ አዋቂነት፣ ተናጋሪነትና ዘላለማዊነት የነፍስ ባህሪ ነው።
እያዳመጥኩ ነው ያለው።
አሁን በዚህ ደግሞ የመንፈስ ቅዱስ እርዳታ ሲጨመር፣ የመንፈስ ቅዱስ ማገዝ ሲጨመር ይቺ ነፍስ ምን ትሆናለች? አዋቂ ትሆናለች። ለምሳሌ ለዚህ ማስረጃ ተጨማሪ ልስጥ። የማቴዎስ ወንጌል ላይ፣ የሉቃስ ወንጌል ላይ የነ አብርሃም ታሪክ፣ የአብርሃምን የሀብታሙና የድሃው ታሪክ ትዝ ይላል። ላንብብልህ፣ ችግር የለውም። የሉቃስ ወንጌል፣ ኤርሚ ይቅርታ አርዝሜብህ ከሆነ።
ኧረ እንዴ በጣም ይቀጥል ይቀጥል።
እሺ፣ የሉቃስ ወንጌል ምዕራፍ 16 ላይ ነው እሺ ያለው። እንዲህ ይላል ቁጥር 19፣ ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበር። ዕለት ዕለትም እየተመቸው በደስታ ይኖር ነበር። አልዓዛርም የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበር። ከባለጠጋውም ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበር። ውሾችም እንኳን መጥተው ቁስሉን ይልሱ ነበር። ድሃውም ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋውን ደግሞ ሞተና ተቀበረ ይላል። አየው፣ መላእክት ወደ ማን እቅፍ ወሰዱት? ወደ አብርሃም እቅፍ። አሁን እዚህ ጋር ወደ እግዚአብሔር እቅፍ ስላላለ አትቃወሙም አይደለ? እያለ ያለው ምንድን ነው? ወደ እነ አብርሃም ወዳሉበት ክብር ቦታ ማለት ነው አይደል? ወደ አብርሃም እቅፍ ወሰዱት።
ትክክል። አዎ።
ከዛ በኋላ እንዲህ ይላል፣ በሲኦልም በስቃይ ሳለ አሻቅቦ አብርሃም በሩቅ አየ፣ አልዓዛርንም በእቅፉ። እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴ እንዲያበርድልኝ አልዓዛርን ስደድልኝ አለው አብርሃምን ሲያይ። አብርሃም ግን እንዲህ አለው፣ ልጄ ሆይ አንተ በሕይወትህ ሳለህ መልካም እንደተቀበልክ አስብ፣ አልዓዛርም እንዲሁ ክፉ አለው። አሁን ጥያቄው አብርሃም በምን አወቀ? አብርሃም ከሞተ ረጅም ዘመን ነው። አብርሃም ይህ ሰው በምድር ላይ ያለ ተንደላቆ ተመችቶት ይኖር እንደነበረ፣ ያ ደግሞ ድሃው ደግሞ ተበድሎ አጥቶ ድሃ ሆኖ ይኖር እንደነበረ ለአብርሃም ማን ነገረው?
መንፈስ ቅዱስ።
መንፈስ ቅዱስ ይገልጣል ማለት ነው። ገባህ አይደለ? በቃ ስለዚህ ከሞት በኋላ ህይወት አለ። የስጋ ሞት ይባላል። ይሄ የስጋ ሞት አሁን ሞት በጌታ ተገሏል። ታውቃለህ አይደል?
አዎ።
በቃ ሞት በእኛ ላይ ሞት ሆይ መውጊያ የት አለ? ሲኦል ወደ ዘምረናል እኮ፣ ሞት በእኛ ላይ ስልጣን የለው። አሁን የእኛ ሞት እንቅልፍ ነው። ለዚህ ነው ቅዱስ ጳውሎስ እየደጋገመ ቅድም እንዳልኩ ዛሬ በድንግዝግዝ ያለው አለ አይደለ? ዛሬ ከእውቀት ከፍ እያውቃለሁ፣ ዛሬ በድንግዝግዝ አለሁ፣ በኋላስ አይደል ያለው? ደግሞ በኋላስ በምንድን ነው ያለው? በቃ በማስተዋል በጥበብ በምልአት አውቃለሁ አይደል የሚለው?
አዎ።
ለምን ከክብር ወደ ክብር ከኃይል ወደ ኃይል መሸጋገሪያ ሆኗል። ሞት ከኃይል ወደ ኃይል ከክብር ወደ ክብር መሸጋገሪያ ስለሆነ ማለት ነው። ስለዚህ የነፍስ ባህሪ አዋቂነት፣ ዘላለማዊነትና ሕያውነት እቺ ባህሪ አትጠፋም፣ ትሄዳለች። ግን ደግሞ ጸጋ መንፈስ ቅዱስ ደግሞ ሲበዛላቸው ደግሞ ቅዱሳን አባቶቻችን ይህን ማወቅ ያውቃሉ ማለት ነው። የመጨረሻ ጥቅስ ልስጥና I think ላቁ። እዛው ራእይ ዮሐንስ ላይ እንዲህ የሚል ቃል አለ።
Okay፣ ይህን ሰጥቼ አቆማለሁ። ጥቅሶቹን እያስክ ነው።
አዎ።
አሪፍ። እሺ፣ ዮሐንስ ራእይ ላይ እንዲህ የሚል ቃል አለ።
እያዳመጥኩ ነው ያሬዶ።
እሺ፣ ይቅርታ። እሺ፣ ዮሐንስ ራእይ ምዕራፍ 6 ቁጥር 9 ላይ፣ ዮሐንስ ራእይ ምዕራፍ 6 ቁጥር 9 እንዲህ ይላል። እንዲሁም ይሄ በግልጽ ያስቀምጥልሃል። ዮሐንስ ራእይ ምዕራፍ 6 ቁጥር 9 እንዲህ ይላል። አምስተኛውንም ማኅተም በፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎች ነፍሳት ከመሠዊያው በታች አዩ ይላል። እነዚህ ሰዎች የታረዱትና የሞቱት በምን ምክንያት ነው ይላል? ስለ ቃሉ ብለዋል።
አዎ።
ምስክሮች ይላቸዋል። አየህ፣ ስለዚህ እነዚህ ሰማዕታት ናቸው ማለት አይደል? በክብር ያረፉ ናቸው። ታርደው ተገለው ነው። በታላቅ ድምፅም እየጮሁ ይላል። በታላቅ ድምፅም እየጮሁ ሲል ተናጋሪ መሆናቸውን ያሳያል አይደለ?
አዎ።
እየጮሁ ማለት ወደ እግዚአብሔር እየጠየቁ እየጸለዩ ማለት ነው አይደል? መቼም በሰማይ ጮኸ ካልክ ዘመረ፣ አመሰገነ፣ ጸለየ ነው አይደለም የሚሆነው?
ትክክል።
እየጮሁ ምን አሉ? ቅዱስና እውነተኛ ጌታ ሆይ እስከ መቼ አትፈርድም? ደማችንንስ በምድር ላይ በሚኖሩት ላይ እስከ መቼ አትበቀልም አሉት ይላል። አሁን አስተውል። እስከ መቼ ድረስ አትፈርድም ያሉት ስለ ራሳቸው አይደለም አይደል? ምክንያቱም እነሱማ በክብር ያሉ ናቸው። Already በምድር ታርደው ተገለው ስለ ቃሉ ሲሉ ታምነው ምስክር ሆነው ያረፉ ናቸው። ስለዚህ በሰማይ ነው እንዴ ፍረድልን የሚሉት ስለ ራሳቸው?
በምድር ላሉት።
በጣም ጎበዝ። ስለዚህ አትፈርድ የሚሉት ለራሳቸው አይደለም ማለት ነው። ይህን የሚያሳይ ምንድን ነው? ደማችንን በምድር ላይ በሚኖሩት ላይ እስከ መቼ አትበቀልም? አስተውል። በምን አወቁ? አሁን በምድር ላይ ያሉት የእነሱን የገደሏቸው ያረዷቸው ሰዎች በህይወት እየኖሩ መሆናቸው በምን አወቁ?
ያው መንፈስ ቅዱስ አብርቶላቸው ነው።
መንፈስ ቅዱስ አዎ፣ ነፍስ ደም አዋቂ ናት አላልንም ቅድም? አየህ?
ብለናል። አዎ።
ስለዚህ መንፈስ ቅዱስ ገልጦላቸው ከዛ እንዲሁም ከታች ምን ተባሉ መሰለ? ለእያንዳንዳቸውም ነጭ ልብስ ተሰጣቸው፣ እንደነሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎች ባልንጀሮቻቸውን የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባላላቸው ይላል። አየው፣ ምን ተባላላቸው? ገና ብዙ አሉ፣ ልክ እንደናንተ በሰማዕትነት ስለ ቃሉ ስለ ክርስቶስ ፍቅር ሲሉ የሚገደሉ የሚታረዱ ገና ብዙ አሉ ብለው እነሱን ደግሞ ነጫጭ ልብስ ሰጠ። ነጭ ልብስ የተባለው የክብር ምልክት ነው። እና እኛ ቅዱሳኑ ያውቃሉ ይሰማሉ ስንል እግዚአብሔር ሆኑ እያልን አይደለም። ከመንፈስ ቅዱስ ጸጋ የተነሳ ከክርስቶስ ጋር ስላሉ፣ በእኔ የሚያምን ቢኖር ሕያው ነው ስላለ። ለምሳሌ ሕያው ነው ማለት አዋቂ ነው፣ ተናጋሪ ነው፣ ዘላለማዊ ነው ማለት ነው አይደል? ሕያው ነው ማለት አይደል?
ያ።
ምክንያቱም ተናጋሪ ስለሆንክ ነው የምታመሰግነው የምትዘምረው በሰማይ አይደል?
ትክክል። የማይገደብ ማለት ነው። Infinity እንደማለት ነው።
Exactly። ይሄ የነፍስ ባህሪ ይባላል። አየኸው፣ የስጋ ባህሪ አይደለም። ለዚህ ነው ቆሮንቶስ መልእክት ቅዱስ ጳውሎስ ይሄ ከሞት በኋላ ያለውን ስነግረን ህይወታችንን ሰማያዊ አካል ይለዋል። አየኸው፣ በኋላ ስንነሳ፣ ከሞት በኋላ ስንነሳ ስንቀሰቀስ ይዘን የምንነሳው አካል ሰማያዊ አካል፣ የከበረ አካል፣ ዘላለማዊ አካል፣ መንፈሳዊ አካል ይለዋል። አየኸው። እና በአጭሩ ምንድን ነው፣ በሰማይ በምድርም ያለችው ቤተክርስቲያን አንዲቷ የክርስቶስ አካል፣ ሁላችንም ክርስቶስ አካል ላይ ተጋጥመናል። በዚህ ውስጥ አካሎች ያሉትን ብልቶች ደግሞ እርስ በርስ ይተጋገዛሉ። የከበሩት ብልቶች የደከሙትን በጸሎት ያግዛሉ። ይህ ጸሎት በሰማይም በምድርም አለ። ከቅዱሳኑ ጋር communication አለ። ምክንያቱም እኛ የሙታን አምላክ አናመልክም። በክርስቶስ ያመኑት ሕያዋን ናቸው። ሕያዋን ናቸው፣ አዋቂ ናቸው፣ ተናጋሪ ናቸው፣ ዘላለማዊ ናቸው ማለት ነው። ስለዚህ በሰማይም በምድርም ሕያውነት ይቀጥላል። ከክርስቶስ ጋር ሆነን እንቀጥላለን። ከክርስቶስ አካል ላይ እስካለን ድረስ እርስ በርስ መተጋገዝ አለ። የእኔ መድከም በሰማይ ሐዘን ይፈጥራል። የእኔ ደግሞ ንስሐ መመለስ በሰማይ ደስታ ይፈጥራል። አየው፣ በእኔ መዳን መላእክት ይዘምራሉ፣ በእኔ አለመመለስ መላእክት ያዝናሉ። ሲደሰቱ ከዘመሩ፣ ሲያዝኑ ደግሞ ይጸልያሉ። በጣም ቀላል። ይሄ እገዛ ይባላል። እገዛ። ስለዚህ እርስ በርስ መተጋገዝ አለ፣ በብልቶች መካከል መተጋገዝ አለ ማለት ነው። ወንድም አለም፣ እዚህ ዕብራውያን መልእክቱ ላይ እንደ ደመና የከበቡ ይላቸዋል። ዕብራውያን 12 ላይ ላንብብልህ። ዕብራውያን 12:1 ላይ፣ ዕብራውያን 12:1 እንዲህ ይላል። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉ ይላል። አየው፣ እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን፣ እኛ ደግሞ የሸክምን ሁሉ ቶሎም የሚከበን ኃጢአት አስወግደን የእምነታችንንም ራስና ፈጻሚውን ኢየሱስ ተመልክተን በፊታችን ያለው ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በራቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና ይላል። እንደ ደመና ያሉ ምስክሮች በዙሪያችን አሉ ይላል። አየው፣ የእኛን የእምነት ሩጫ፣ አሁን የምንሮጠውን፣ የእናንተ የምንሮጠውን፣ በስጋ ሳለን የምንሮጠው ሩጫ በዙሪያችን ያሉ ምስክሮች እንደ ደመና ከበቡ አለ። ለምን እንደ ደመና የከበቡ ስታስበው ምስክሮች የተባሉት ቅዱሳኑ?
ሊያግዙ።
በቃ ሌላ ምንም የለውም። አየው፣ ምክንያቱም መተጋገዝ አለ በክርስቶስ ቤተክርስቲያን፣ ክርስቶስ አካል ላይ ያለን ብልቶች እንተጋገዛለን። ስለዚህ ጸልዩልኝ ይላለሁ። እናንተ የከበራችሁ ጳውሎስ ሆይ፣ እናንተ የከበራችሁ ሐዋርያት፣ እናንተ የከበራችሁ ቅዱሳን፣ ስለ ክርስቶስ የተጋደላችሁ እናንተ የከበራችሁ፣ እኔ ደካማ ብልታችሁን፣ እኔ ደካማውን ያልከበርኩትን አስቡኝ፣ በጸሎታችሁ አግዙኝ ይላለሁ። ቀጥታም እኮ እግዚአብሔርን እኮ አናግረዋለሁ። እግዚአብሔር ግን በዚህ ደግሞ ደስ ይሰኛል። ምክንያቱም አንደኛ ትህትና ነው። አየህ፣ ትዕቢተኛ አትሆንም። ምን ቅዱሳን አያስፈልጉም ካልክ ትዕቢት ነው። አየው፣ ምክንያቱም እግዚአብሔር ያስፈልጉሃል ብሎናላ፣ ያግዙሃል፣ ያገለግሉሃል ብሎን መላእክት አልፈልግም ምን ይሰራልኛል ካልክ ትዕቢተኛ እየሆንክ ነው። በአገልግሎታቸው ልትጠቀም ይገባል። በአገልግሎታቸው ለመጠቀም ምን ይፈልጋል? ትህትና። ምን አግዙኝ፣ አየህ፣ እኔ ብቁ ነኝ፣ እኔ እንዲህ ነኝ፣ ይሄ ክርስትና አይደለም። አግዙኝ፣ አግዘኝ ይልሃሉ አንተ። እኔ መጸለይ ስለማቆም አይደለም፣ ግን አግዘኝ ይልሃሉ። አየህ፣ ትህትናውም ከክርስትና ጋር ከመታገዝ ጋር ያለ ስለሆነ ማለት ነው። አርዝም ይባሉ ይቅር በለኝ ወንድም አለ።
Thank you ያሬዶ፣ በጣም አመሰግናለሁ። የምማረውን ትምህርት ተምሬያለሁ። ሌሎች የምጠይቃቸው ጥያቄዎች ሲኖሩ ደግሞ ጠይቃለሁ። እኛ ጋርም የምጠይቃቸውን ጥያቄዎች ጠይቃለሁ። በጣም አመሰግናለሁ።
እናመሰግናለን። እንወድሃለን ወንድማችን። በጣም ጥሩ ጊዜ ነበረ። ያሬዶ ቃሎት ያሰማልን። እናመሰግናለን።
Thank you ኤርሚስ፣ ይመቻች። መልካም
ተሙዬ thank you።
አሜን አሜን። እሺ ተሙዬ በርታ፣ እግዚአብሔር ከአንተ ጋር ይሁን። ቆይ follow ላድርገው ወንድም አለ እንፎላፎልና ስልክን አስቀምጥልኝና በቴሌግራም የት ሀገር ነው ያለኸው?
እሺ ያሬዶ። ሳውዝ አፍሪካ ነው የምኖረው።
አዎ okay፣ በቃ ቴሌግራም አስቀምጥልኝና anything ያለን ጥያቄ በተለይ ኦርቶዶክሳዊ ብዙ ጊዜ እናንተ የሚናገራችሁና እኛ ግን የምንኖርበት አሁን ይኸው ነገርኩህ። ይኸውልህ አየህ፣ በቃ የእኛ ትምህርት ይሄ ነው፣ መጽሐፍ ቅዱስ ይሄ ነው፣ ይሄ ነው። እና ሌሎችም ጥያቄዎች ካሉ እንመካከራለን፣ እንማማራለን። እግዚአብሔር ይፍቀድልን። የተማርነውን እንግዲህ ፍሬ እንድናፈራበት ይርዳን። እግዚአብሔር ከአንተ ጋር ይሁን። አይዞ በመውጣት በመግባትህ እግዚአብሔር ይጠብቅ በሁሉም ነገር። እሺ።
አሜን አሜን አሜን። Thank you፣ በጣም አመሰግናለሁ።
እሺ አሜን። ኤርሚ ይቅርታ እንግዲህ ሰዓቱን ወሰድኩበት።
ኧረ በኢየሱስም በጣም ደስ ብሎኛል። ያሬድ እግዚአብሔር ያክብርልኝ። በጣም ብዙ ነገር ነው የተማርኩት። እግዚአብሔር በጣም ብዙ ነገር ማለት ነው።
መልካም እሺ፣ የሚጠቅም ነገር ካገኘ እ
በጣም ብዙ ነገር ተምሬያለሁ። እግዚአብሔር ያክብርልኝ። እኔ ራሱ ጠይቃለሁ። እኔ ራሱ
በቃ ጥሩ። በቃ ቀጥል። አንተ እንግዲህ የራስህን ደግሞ ጨዋታ ቀጥል። እኔ ልውጣ አለ አይደል?
ከፈለግክ መቆየት ትችላለህ። አንዳንድ ነገሮች ማለት ከቻልክ ደስ ይለኛል።
ችግር የለውም። ሳስፈልግ ንገረኝ። አንተ ደግሞ ያንተን ነገር አድርግ።
በቃ እሺ፣ መዝሙሩ እናመሰግናለን። እግዚአብሔር ያክብርልኝ።
እሺ፣ እግዚአብሔር ይስጥልኝ።
እንዴት ነው? እንዴት ነው? ልጁን አስበላብና አስበላብና።
እንደዛ የምታወራ ከሆነ እረፍ። አገልጋይ ደግሞ
እና ታዲያ እኔ ስልክልህ አታስገባኝም? እኔም ጥያቄ ነበር።
ይኸውልህ፣ አገልጋይ ደግሞ ሁልጊዜ ክርክር አይደለም። አንዳንዴ ትምህርት አለ። እኛ ክርስቲያኖች ነን። ቁጭ ብለን ታላላቆቻችን ሲያስተምሩ ቁጭ ብለን ደግሞ ትምህርት እየያዝን ማዳመጥ አለብን እንጂ ግዴታ ከሁለቱም ከሆነ እና ከሆነ side ገብቶ መጨቃጨቅ ብቻ አይደለም። ያ አይደለም።
እሱማ እንደዛ ጠዋት አላየሽም እንደ እኔ ቤት ላይ ስማ፣
Distract ሳንሆን ቤተክርስቲያን ውስጥ ያለውን ትምህርት መማር አለብን እንጂ ቆይ ከቤተክርስቲያንም ከዛም እንስማ እየተባለ እንደዛ አይሆንም።
ጠዋት ላይ የመኔ ጋር ከቀሲስ ጋር የነበረን ውይይት አልተመቸህም?
ማደንቅሽ ግን ለሚ መልካም ሰው እኮ ነሽ አንቺ።
ስማ፣ ከቀሲስ ጋር የነበረን ውይይት አላየህም? ጠዋት
ለምን እንደማደንቅሽ ታውቂያለሽ? He was በጣም comment ላይ ያየው ነው። በጣም respectful ነበር ለእሳቸው፣ በጣም እያከበርክ ነበር የምታወራው። እንደውም እሳቸው ሰዓት ይዘው ምናምን ለማስተማር ይሞክራሉ እዛ ጋር፣ አንተ ግን በጣም ስታዳምጣቸው ነበር ምናምን። That's why I respect you, brother።
ይመች ደምዬ።
የምልህ እንዳልኩ ነው። ያው ጥያቄ ይኖራል። ጥያቄውን በጭቅጭቅ እኔም አላምንም። እርግጥ እኔ አሁን ምንድን ነው በፊት ይመስለኝ ነበር በመጨቃጨቅ የበላይነት የሚገኝ፣ ግን በመጨቃጨቅ የበላይነት አይገኝም። ገባ? Respect ሳረገ like አንተ የምትናገረው ነገር አዳምጣለሁ፣ አንተም እኔ የምናገረው ነገር ታዳምጣለህ ማለት ነው አይደለ? ያን ጊዜ ከስራ ያሉ ሰዎች የሆነ ነገር ይሰማሉ ማለት ነው። እና መቼ ልምጣ? ስማ፣
ወይ አንቺን አሁን ማወያየት የምፈልገው ደሜ ከማን ጋር እንደሆነ ታውቃለህ?
መቼ ልምጣ? አረ ለእንጠይቆ ጀለሰ
አንቺን አሁን ማወያየት የምፈልገው ከካልቪኒስት ጋር ነው።
ለምን? አንድ እኮ ነን፣ አንድ ነን።
ከካልቪኒስት ጋር ኢየሱስ ክርስቶስ ለተመረጡ ሰዎች ነው የሞተው ብሎ የሚያምን እንዴት ነው አንድ የምትሆነው?
አንድ እኮ ነን።
ደምረው ይለው
እሺ፣ እስቲ አንተ ቆይ፣ አይደለም መጽሐፍ ቅዱስ እጅ ላይ ያለ ይኸውልህ ሮሜ 8
እሱን ታምናለህ? እሱን ታምናለህ?
ቆይ አዳምጠኝ። ሮሜ 8:29ን አንብበው እስቲ።
ይህ እንዳትጨቃጨቅ። እኔ አሁን በጣም ትምህርት ሰምቼ ደስ ብሎኝ ቁጭ ያልኩ ሰው ነኝ። እኔ ልጨቃጨቅ አይደለም እንደሚለው ኢየሱስ ክርስቶስ መጽሐፍ ቅዱስ እንዲህ ይላል አይልም አለ። አንተ የምታምነው ነገር ኢየሱስ ክርስቶስ ለዓለም ነው የሞተው ወይስ ደግሞ ለተመረጡ ለተወሰኑ ሰዎች ብሎ ነው የሞተው?
እንደዛ ብሎ የሚናገር ካልቪኒስት የለም።
እሺ።
ኢየሱስ ክርስቶስ ለዓለም ነው የሞተው።
Predestination የሚባል ነገር ታውቃለህ?
ያ
ምንድን ነው?
እሱ ውሳኔ ነው። እሱ መወሰን ነው። ይሄ በእግዚአብሔር የሚድኑት በእግዚአብሔር ተወስኗል የሚል ነው። Predestination ተወስኖላቸዋል።
አንተ የካልቪኒስት እንትን ከሆንክ አንደኛ ለተመረጡ ሰዎች ነው የሞተው ኢየሱስ፣ አስቀድሞ ለወሰናቸው እከሌ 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 ተብለው ለተወሰኑ ሰዎች ነው እንጂ የሞተው ኢየሱስ ክርስቶስ ለዓለም አይደለም የሞተው ብሎ አስረግጦ ነው ካልቪኒዝም የሚያስተምረው። ሁለተኛ ቆይ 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 መንፈስ ቅዱስ ቆይ ስማኝ።
ካልቪን ይሄን አልጻፈም። ማነው ኤርሚ አልጻፈም አልጻፈም። እሺ።
ሁለተኛ መንፈስ ቅዱስ ልሳን የሚባል ነገር አያናግርም። የመንፈስ ቅዱስ ስጦታ አይደለም ልሳን፣ ይሄኛውን እናንተ የምታወሩት ልሳን ብሎ የሚያምን ነው። ሶስተኛ ልንገርህ ልጨምርልህ። ሶስተኛ ደግሞ ምንድነው የሚለው? ድህነት አንድ የዳነ ሰው ድህነቱን አያጣውም ብሎ ነው የሚቀበለው። እነዚህን ሶስት ነገሮች ትቀበላለህ አንተ?
Thank you። በመጀመሪያ ደረጃ ይኸውልህ ስለ ኢየሱስ ክርስቶስ አሟሟት ሲናገር መጽሐፍ ቅዱስ ምን ይላል?
መጽሐፍ ቅዱስ የሚለውን አትንገረኝ።
ዮሐንስ ቆይ እኮ ልነግርህ ነው።
ቆይ አገልጋይ ደምሮ ወይ
እኔ ዝም አልኩህ እኮ። እሺ።
እኔ ዝም ያልከኝ እኮ ለዛ እኮ አይደለም። የመጽሐፍ ቅዱስን አልፈልግም። የመጽሐፍ ቅዱስን አንተ መጽሐፍ ቅዱስን በምትረዳበት አንድ መጽሐፍ ቅዱስ ተይዞ ስንት አይነት እምነት ነው ያለው? ስላሴን የማያምን አለ አይደል እንዴ? መጽሐፍ ቅዱስን ለቀቅ አድርገውና የአንተን እምነት እኔ የማምነው እንደዚህ እንደዚህ ነው ብለህ doctrine ንገረኝ።
በቃ እኔም ማምነው ኢየሱስ ክርስቶስ ለዓለሙ ኃጢአት እንደሞተ፣ ለዓለሙ ኃጢአት የሞተውን ደግሞ ሰዎች በየግላቸው አምነው እንደሚድኑ፣ እነዛ አምነው የሚድኑት ደግሞ thank you፣ አመሰግናለሁ፣ ደስ ብሎኛል። አምነው የሚድኑት ደግሞ ምን የሆኑ ናቸው? በእግዚአብሔር የተወሰኑ፣ የተጠሩ፣ የጸደቁ፣ የከበሩ ናቸው። ይህንን አምናለሁ እንደ እግዚአብሔር ቃል ማለት ነው። አዎ፣ ምክንያቱም እግዚአብሔር እነሱን አስቀድሞ
Free will የሚባለው ነገር አታምንም ማለት ነው።
ምን የሚባለውን?
Free will፣ ነፃ ፈቃድ ስለሚባለው ነገር አታምንም ማለት ነው።
ነፃ ፈቃድ ይኸውልህ እኮ አሁን ይኸውልህ ድኛለሁ፣ እየዳንኩ ነው፣ እድናለሁ የሚል ጠዋት ላይ ስንነጋገር አይተሃል አይደለም? እየዳንኩ ነው የሚለው ነገር ውስጥ ምን አለ መሰለህ? ነፃ ፈቃድ አለ። እየዳንኩ ነው የሚለው ነገር ውስጥ
እግዚአብሔር ታዲያ አስቀድሞ የወሰነው ሰው አንተ እኮ ይኸውልህ እንዴ ደምዬ ቆይ እንትን እያረከው ነው። እሱን ተቀብያለሁ። የጠዋቱ ጋር አትሄድ። እሱ ረጅም ርዕስ ነው የሚያስገባን፣ ቀይረዋለሁ። እንትኑ ነው። አንተ የእኔ ጥያቄ የሚሆነው ዓለም ሁሉ በልጁ እንዲድን አይደለም የሞተው ኢየሱስ ክርስቶስ?
አዎ፣ ዓለም ሁሉ በልጁ እንዲድን ነው የሞተው ኢየሱስ ክርስቶስ። ግን ዓለሙ ምን መሆን አለበት? ማመን አለበት። ያመነ ስለሚል
ያመነ ነው፣ ያላመነ አይደለም።
Thank you። ያመነው ፍቃዱ ነው፣ በፍቃዱ ነው ወይስ በግዴታ ነው ያመነው?
በፈቃዱ ነው ያመነው። በግዴታ የሚባል ነገር
Thank you። ይሄ ነው ነፃ will ማለት ይሄ ነው። Free will ማለት ይሄ ነው። ነፃ ፍቃድ ማለት ይሄ ነው። ሌላ አዲስ ነገር የለውም።
እኮ እሱን እኮ ነው የምልህ እኮ። እነሱ ግን ያን ነገር አያምኑም። Free will የሚባለው ነገር ይቀበላሉ እነሱ?
ይኸው አንተም እኮ ተቀበልከውን።
እኔማ free will ማ እኔ የምቀበለው ነው፣ የኖርኩበት ነው። ካልቪኒስት ይቀበላሉ ወይ ነው ጥያቄ።
እንዴ እነሱ አሁን ይኸውልህ አመለካከት ብያለሁ እኮ። No, እኛ እግዚአብሔር መጀመሪያ እግዚአብሔር ይኸውልሽ አዳምጪኝ እኮ፣ የእነሱን ደግሞ ልንገራ። ይኸውልህ እኔ አሁን ጴንጤቆስጣል ነኝ።
ደሜ ማለት ነው፣ ደሜ ማለት ነው።
ሙሉ ወንጌል ነኝ።
ይኸውልህ ሙሉ ወንጌል ነኝ የከሌ ነኝ አይደለም። ቆይ ደሜ ማለት ነው። በቀደም ልጁን አፋፉን አልከውና የሆነ ጥያቄ ጠይቅ አሸማቀ ልጁን አባረርከው። አንተ ልክ እንደ ፖለቲካ ፓርቲ ልዩነታችንን በውስጥ ፈተን እዚህ ህዝቡ ልዩነታችንን ማወቅ የለበትም የሚል ሀሳብ ነው ያለ። በጣም እንደተረዳ
አይደለም፣ no፣ እንደዛ ሳይሆን ይኸውልህ ጓደኛዬ፣ ይኸውልሽ አዳምጪኛ አዳምጪኛ፣ አይደለም አዳምጪኛ። ምንድን ነው መሰለህ የኔ ሀሳብ የእነሱ ዋናው እንትናቸው ማለት ነው ስለ ነፃ ፈቃድም ስለ መመረጥም ዋናው ጥቅሳቸው አድርገው የሚነሱበት እንዳልኩ ቅድም ሮሜ 8:29 ነው። እግዚአብሔር አስቀድሞ ወስኗል። እግዚአብሔር የወሰነው
አላልኩም፣ እኔ አላልኩም። ደሜ አታርዝም።
ታዲያ ከመጽሐፍ ቅዱስ ውጭ
እኮ ያንን ቃል፣ ቆይ ቆይ፣ ያንን ቃል አንተ የምትረዳበት መንገድ ተመሳሳይ ነው ወይ ከነሱ ጋር? በአንተ በቤተ ክርስቲያን በሙሉ ወንጌል የሚታመነው እምነት free will ነው ወይስ ደግሞ predestination ተብሎ ወይም ደግሞ አስቀድሞ የተወሰነልህን ህይወት እግዚአብሔር የሆኑ ሰዎችን መርጦ ለእነሱ ሰዎች ነው ኢየሱስ ክርስቶስ የላከው። ከዛ ለእነሱ ሰዎች ከላከ በኋላ ስለ እነሱ ሰዎች ነው ወይም መርጠ ሳይሆን መርጦ ለተመረጡ ሰዎች ነው። ከዛ ድህነት አንዴ ከዳንክ በኋላ ያን ድህነት በምንም ተአምር አታጣውም የሚል አስተምሮ አላቸው። ሁለተኛ ደግሞ ልሳን የሚባለውን ቋንቋ አይቀበሉ፣ የነብይነት ስጦታ አይቀበሉ። እንደውም አማን ምን ሲል ነበር? ሐዋርያ ነኝ ብሎ ቢመጣ ከፊት ለፊቴ ደረት ደራ ኮብል አንስቼ አባረዋለሁ ሲል ነበር። ግልጽ ነው። የእሱን እያልኩ አይደለም። Doctrine ኑ ግን ሐዋርያ አይቀበሉም፣ ነብይ አይቀበሉም።
እኔ ስነግርህ አሁን ሁላችንም ማለት ነው ሁላችንም በእግዚአብሔር አስቀድሞ እውቀቱ እንደምንድን ያውቃል እግዚአብሔር።
አያውቅም ማለት ነው።
ዋናው እሱ ነው። Thank you, thank you። ይሄ ሰው በእግዚአብሔር በአስቀድሞ እውቀቱ ላይ ምን ይላል? እኔ ኃጢአት ብሰራ ይላል፣ ኃጢአት ብሰራ የዘላለም ሕይወት ይኖረኛል ይላል። ተመልከት፣ ኃጢአትን ብሰራ ይላል ድህነቴን አላጣም ይላል። ይሄ ነው እኮ ዋናው ጥያቄያቸው እነሱ፣ ገባህ አይደለ? ዋናው ጥያቄያቸው ይሄ ነው። ግን አንድ ነገር ደግሞ
ያልክ አንተ በዚህ ትለያያለህ አትለያይም? ጥያቄ ቆይ ስለእነሱ
ልመልስልህ ጓደኛዬ፣ ልመልስልሽ። እሺ ልመልስልህ፣ አልጨረስኩም እኮ ሀሳቤን አልጨረስኩም። እነሱ ድህነቴን አላጣም ብለው የሚሉት ለምንድን ነው? እኔ የዮሐንስ ወንጌል አንደኛ ዮሐንስ ምዕራፍ 1 ቁጥር 10 ላይ በንስሐ ስለሚመለሱ ነው። በንስሐ አማን ሻሎም፣ አማን ሻሎም፣ ስማ፣ አማን ሻሎም ይኸው እዚህ ጋር ይኸው ቲክቶክ ላይ ይሄ ልንገርህ።
ዝም በል ቆይ፣ ደምረው አንዴ ዝም በል ታገሰኝ፣ አንዴ ከይቅርታ ጋር ታናሽ በሆንም ማለት የእኔ ጥያቄ እነሱ እዘንላቸው ወይም ደግሞ እነሱን አስጠጋቸው አይደለም። የአንተ እምነትና የእነሱ እምነት ይለያያል። አንተ የምታምን ከሆነ ወይ እንደነሱ ነው ማምነው በለኝ፣ ቀጥታ በዚህ በዚህ ነገር አልቀበልም በለኝ እንጂ እነሱ ሊያምኑበት የቻሉትን መንገድ እንደዚህ አድርገህ ከመጽሐፍ ቅዱስ ጋር አጣፍጣ አታሳየኝ፣ አታጠጋግም። እነሱ ጋር ሄድና እመን።
እኔ ልንገርህ፣ እሺ፣ እኔ ልንገርህ።
ካልቪኒስት ነኝ በለኝ። ካልቪኒስት ነኝ።
እሺ፣ እኔ እኮ ልመልስ።
ቆይ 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 አገልጋይ ደምረው፣ ቆይ ቆይ አንዴ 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 አልጨረስኩም። አንዴ ከዛ አዳምጣለሁ። ይኸውልህ ካመንክ ካልቪኒስት ነኝ፣ በጸጋ ስጦታ አላምንም፣ በነብይነት አላምንም፣ በልሳን በመናገር አላምንም፣ predestination ቀድሞ የት እንደምንደርስ ተወስኖልን ነው የተፈጠርነው ብለህ ያንን እመን እንጂ እኛ እንደዚህ ብናምንም እነሱ እንደዚህ ቢያምኑም ብለህ አታጠጋጋልኝ። ታምናለህ ይሄን አታምንም ነው ጥያቄው። ካመንክ ወደ እነሱ ነው።
አሁን እኮ ልመልስልሽ። የመጀመሪያ ደረጃ እነሱ በንስሐ ያምናሉ፣ በንስሐ ያምናሉ። ምልክት ደግሞ አማን ሻሎም ነው። አማን ሻሎም ካልቪኒስት ተብሎ የሚታመነው አማን ሻሎም አደባባይ ላይ ንስሐ ገብቶ አሁንም በእግዚአብሔር ፊት ያለ ሰው ነው። ይሄ የሚያሳየው ምንድን ነው? ካልቪኒስቶች በንስሐ ያምናሉ።
አማን ሻሎም የአንድ የካልቪኒዝም ተከታይ እንጂ የካልቪኒስት doctrine ጸሐፊ አይደለም። አማን ሻሎም ታዲያ ስንት ነገር አደረገ ተብሎ፣ ቆይ ቆይ ስማኝ፣ ቆይ ከይቅርታ ጋር አማን ሻሎም ቢሰርቅ ለምሳሌ ካልቪኒዝም doctrine ላይ ካልቪኒስቶች ሌባ ናቸው ሊባል ነው እንዴ? እኔ ብሰርቅ ወይ ደግሞ የሆነ ነገር ባደርግ ማለት ነው ኦርቶዶክስ doctrine ላይ ኦርቶዶክስ ሌባ ነው የሚል doctrine ይጨመራል እንዴ? አትጥቀሳስ።
እሺ ስማኝ፣ አሁን አንተ የሆነ ነገር ስታደርግ፣ በኦርቶዶክስነት የሆነ ነገር ስታደርግ ከአስተምሮ የተነሳ ነው አይደለም? የሆነ ነገር የምታደርገው ቤተክርስቲያኒቷ ከምታምንበት የተነሳ ነው።
አይደለም።
የሆነ ነገር የምታደርገው በራስ ፈቃድ ነው።
እኔ ለምሳሌ ዝሙት ልሰራ እችላለሁ። ዝሙት የምሰራው ከቤተክርስቲያን አስተምሮ አንጻር አይደለም።
No, ዝሙት ሰርተህ ንስሐ ስትገባ
ንስሐ ስገባ በቤተክርስቲያን ፈቃድ ነው። That means
Thank you.
እሺ።
Thank you.
ምን አገናኘው? የኔ ቤተክርስቲያን ቀን በቀን ንስሐን የምትሰብክ ቤተክርስቲያን ነች። ቆይ ስማ፣ አይ አይገናኝም።
ይኸው አማን ሻሎም
አይደምርም። ቆይ ቆይ፣ አታምታ።
ንስሐ ገባ።
የኔ ቤተክርስቲያን ቀኑን ሙሉ ስለ ንስሐ የምትሰብክ፣ ስለ ንስሐ፣ ስለ ኃጢአታቸው አልቅሱ ብላ ወደ ኃጢአት እንዳንገባ የምትጸልይ ቤተክርስቲያን ነች። የአማን ቤተክርስቲያን አይ አንዴ ከዳንክ በኋላ ድህነት አይነጠቅም እንደፈትና አላሳየህም እንዴ? ተው እንጂ የእኔ አባት።
እሺ እኮ እኔ ለምን እሺ፣ ንስሐ የገባበትስ okay እንዳሰባ
ቆይ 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 አሳያለሁ። አትሰማም። ሰማ እና ልዩነቱን ላሳየህ። ስለ እኔ ቤተክርስቲያንና ለመቀላቀል ከሞከርክ ማለት ነው ወይ
በአዲስ ኪዳን አማኞች ላይ የለም። ደግሞ ዛሬ ታዲያ እግዚአብሔር ምንም ኃጢአት ብሰራ አይቆጣኝም? ዛሬ ምንም ኃጢአት ብትሰሪ
ትንሽ
በጣም
ኔትወርኩን ላስተካክል።
ደስ የሚለው አይቆጣም። በአዲስ ኪዳን አማኞች ላይ የለም። ደግሞ ዛሬ ታዲያ እግዚአብሔር ምንም ኃጢአት ብሰራ አይቆጣኝም? ዛሬ ምንም ኃጢአት ብትሰሪ በጣም ደስ የሚለው አይቆጣሽም። ደግሞ በጣም ደስ የሚለው እግዚአብሔር አይቆጣሽም። ደግመዋለሁ። አየህ፣ አንተን ከወገንኩኝ የእግዚአብሔር መልእክት አዛባ አይቆጣም እያልኩ አሁን እንዲህ የምታረግ ከሆነ የሆነ ነገር
ለምንድን ድጋሚ ትሰማዋለህ?
እንደ አዎ፣ ምንም እኮ ሀሳቡ ምንም ግልጽ አይደለም እኮ። እኔ ወይ ልንገርህ በቃ እሺ እኔ ልንገርህ፣ እሺ እኔ ልንገርህ።
ሀሳቡ ግልጽ ላድርግና በደንብ ስማውና ግልጽ ቆይ ቆይ ደሜ አታውራ እንዴ።
በአዲስ ኪዳን አማኞች ላይ የለም። ደግሞ ዛሬ ታዲያ እግዚአብሔር ምንም ኃጢአት ብሰራ አይቆጣኝም? ዛሬ ምንም ኃጢአት ብትሰሪ በጣም ደስ የሚለው አይቆጣሽም። ደግሞ በጣም ደስ የሚለው እግዚአብሔር አይቆጣሽም። ደግመዋለሁ። አየህ፣ አንተን ከወገንኩኝ የእግዚአብሔር መልእክት አዛባለሁ። አይቆጣም እያልኩ አሁን እንዲህ የምታረግ ከሆነ የሆነ ነገር ይደርስብሃል አልልህም። አልሰማሁም። የሚበጅን አንተ ታውቃለህ። አልሰማሁም። ሌብነት ነው ምንድን ነው ምርጫ? የሚበጅን አንተ ታውቃለህ። ሙሉ ሰው ነው። ማገናዘብ ትችላለህ። በጣም ሙሉ ሰው ነው። የእግዚአብሔርን ቃል ግን አልሸቅጠው። ሄደህ ኃጢአት እንዳትሰራ ብዬ compromise አላደርግም። እግዚአብሔር ዛሬም አይቆጣም። ሰርቀህ ብትመጣ አይቆጣም። ሰርቀህ ስትመጣ ግን እስር ቤት ይገባል።
ምንድን ነው ፈቃድ ማለት ምን ማለት ነው?
Thank you.
ስለዚህ እግዚአብሔር አይቆጣም ማለት ነው ደምረው።
ይኸውልህ፣ አዎ thank you ኤርሚዬ፣ እግዚአብሔር ይባርክ። ይሄ ሰውዬ አሁን እግዚአብሔር ከኃጢአተኞች ጋር ይተባበራል ብሎ እየተናገረ አይደለም። ገባ ጓደኛ? አየህ፣ ለምን opportunity ሰጥቷል ነው።
አይተባበርም።
አንተ አሁን ኃጢአት ብሰራ እግዚአብሔር እኔ አሁን እግዚአብሔር ኃጢአት ብሰራ አይቆጣኝም። ለምን? እስከምሞት ድረስ እድል ፈንታ ሰጥቶኛል፣ ፍቃድ ሰጥቶኛል። ከዛ በኋላስ እስር ቤት ትገባለህ አለ። ብትሰርቅ እስር ቤት ትገባለህ።
ከተያዝክ ነው እስር ቤት።
አየህ፣
ይሄማ ጠቅላይ ሚኒስተሩም እኮ አንዴ መለስ ዜናዊ መሰለኝ እኮ ሌባ እስኪያዝ፣ ከተያዘ በኋላ ነው ሌባ የሚባለው፣ እስከሚያዝ ስራ ነው ይላል። አንተ እግዚአብሔር ዝሙት ስትዘሙት አይቆጣም? እግዚአብሔር አይቆጣም?
ቆይ ቆይ፣ እሺ፣ አሁን እስኪ አሁን ዝሙት የማይሰራ፣ የሆነ ኃጢአት የማይሰራ፣ አንተ አሁን ኃጢአት አትሰራም? ኃጢአት ሰርተህ አታውቅም?
እሰራለሁ።
እግዚአብሔር ተቆጥቶ ያውቃል?
አዎ ተቆጥቶ ይቆጣል እግዚአብሔር በኃጢአቶቼ ሁሉ እግዚአብሔር ይቆጣል።
ፊትን አበላሽቶ ቆይ ቆይ እግዚአብሔር ፊትን በቁጣው ፊትን አበላሽቶት ፀጉርን ነስቶ ወይ ደግሞ የሆነ ነገር አድርጎ ያውቃል? እግዚአብሔር ያውቃል? በፍቅሩ ነው የሚያይ። ኃጢአት ብትሰራ ልጄ እንደገና ይመለሳል፣ ልጄ በንስሐ ይመለሳል ይላል አይልም?
ምን አልከኝ?
ይጠብቃል አይጠብቅም? አሁን አንተ ኃጢአት ብትሰራ ኃጢአት ብትሰራ እግዚአብሔር በፍቅሩ ይመለከታል። ልጄ እንደገና ይመለሳል፣ እንደገና ወደ እኔ ይመጣል ብሎ እጁን ዘርግቶ like ለሉቃስ ወንጌል ምዕራፍ 14 ያንን ልጅ አይታላ፣ ሁለት ልጆች ያሉትን ልጅ ወደ ልቡ በተመለሰ ጊዜ ወደ አባቱ ተመለሰ ይላል። ከሩቅ አየውና አዘነለት ይላል። አየህ፣ ወደ ልብ መመለስ እግዚአብሔር እድል ፈንታ ይሰጣል። እድል ፈንታ ይሰጣል። ያኔ ወደ ልብ ስትመለስ እንደገና ያቅፋል፣ አይጠላህም።
በዛ የሚለው የት አለ? ደሜ ያልተባለ ነገር አሁን ለራስ እያስማማ አትበል። እግዚአብሔር ስለ ኃጢአታችን ደስ ይለዋል እንዴ?
ምን አልኩኝ? ለራሴ
እሺ፣
ያሬዶ ይኸውልህ፣
በቃ ሌላ ነገር ነው። ቆይ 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 ቆይ።
እሺ።
እግዚአብሔር ስለ ኃጢአታችን አያዝንልንም አላልኩም እኮ። እግዚአብሔር ለኃጢአተኛ እንደው ኃጢአተኛን ይቀጠቅጣል እንዲያደርጋል አላልኩም እኮ።
Thank you.
መጀመሪያ ገና እንደሰራ ያጠፋዋል አላልኩም። እግዚአብሔርን ኃጢአት እግዚአብሔርን የሚያስቆጣ ነገር ነው አይደለም?
አዎ፣ በኃጢአተኞች እግዚአብሔር ይቆጣል። ግን ቁጣውን ደግሞ አሁን በአዲስ ኪዳን በልጁ በክርስቶስ ኢየሱስ በመስቀል ላይ በተሰራው ስራ ምን ሆኖልናል? ተጋርዶልናል። እንደ ሶዶምና እንደ ጎሞራ እንዳንሆን የኢየሱስ ክርስቶስ ደም አየህ፣ በመስቀል ላይ የተሰራው ነገር
ስለዚህ ስብከት ምንድን ነው? ትክክለኛው ስብከት ምንድን ነው? አገልጋይ ደምሮ እንደሚለን ከሆነ መድረክ ላይ ወጥታችሁ ኃጢአት ብትሰሩ እግዚአብሔር አይቆጣችሁም፣ ችግር የለውም። ይሄ ነው ትክክለኛው ስብከት።
ግን አዳም ኃጢአት ብትሰሩ እንደገና የመመለስ ጊዜያችሁ አለ።
ምንድን ነው የሚጠብቃችሁ? እስር ነው እንጂ የሚጠብቃችሁ ነው። የምድሩን መንግስት ፍሩ እንጂ እስሩን ፍሩ እንጂ እግዚአብሔር ይቆጣኛል ብላችሁ ኃጢአት መስራት አታቁሙ ነው እኮ።
አዳምጠኝ አዳምጠኝ። አንተ ስለኔ አታወራ፣ አንተ ስለኔ አታወራ። ወደ ልብ አይ ወደ ልብ ተመለስ አልኩህ እኮ።
ያለው እኮ ነው። ቆይ ቆይ፣ የኃጢአት ደሞዙ ምንድን ነው?
ሉቃስ 14 ሞት ነው።
የኃጢአት ደሞዙ ምንድን ነው?
የኃጢአት ደሞዝ ሞት ነው።
ኃጢአት ስትሰራ ለምንድን ነው የምትሞተው ታዲያ?
እ እ?
አይ ጀግና ጀግና ደግሞ
ስለማትመለስ ነው።
የኃጢአት ደሞዙ ሞት ነው ተብሎ Bible ተጽፎ አንተ የትኛው የዓለማችን ድንቅ ሰባኪ የሆነ ነው መድረክ ላይ ወጥተህ ኃጢአት ስትሰራ እግዚአብሔር አይቆጣህም የምትለው?
ስላልተመለስክ ይኸውልህ አሁንም እየነገርኩ ነው። አሁንም እየነገርኩ ነው። ወደ ልብህ ትመለሳለህ። ወደ ልብህ ስትመለስ እግዚአብሔር ይመለከታል፣ ይቀበላል። ወደ ልብህ የማትመለስ ከሆነ ግን የእግዚአብሔር ቁጣ እ?
አይቀበልም ብሎ የተናገረ ሰው አይመለከትም አላልንም። አንተም ነገሩን ወደዛ አትቀይረው። እግዚአብሔርና ኃጢአት ግን ሆድና ጀርባ ናቸው፣ አይገናኙም።
አይደለም። አንተን ይጠላል እግዚአብሔር ኃጢአት ስለሰራ?
አይጠላህም፣ ግን ኃጢአት ስትሰራ ይቆጣሃል፣ ትቀጣ።
በቃ የቱ ጋር ተቆጣ?
ከኃጢአት ካልተመለስክ ደግሞ ስማኝ፣ ከኃጢአት ካልተመለስክ ደግሞ ንስሐ ካልገባ ግን ትጠፋለህ። እሳት ውስጥ ደግሞ ስማ፣ እግዚአብሔር ደግሞ እሳት ውስጥ ይጨምርሃል። ይህንም የእግዚአብሔርን ቆይ የእግዚአብሔርን ምሕረት ስትናገር ማለት ነው ፈራጅነቱን ማወቅ አለብህ።
Thank you. እንቀበላለን። ማንም ይቀበላል። አሁን አንተ ያልከውን አልከራከርም። በቃ አልከራከር፣ እቀበላለሁ። አሁን አንተ ያልከውን ግን አሁን በምድር ላይ ሆነን እኔ እናንተ ላይ እኔ ለምሳሌ ያክል ኃጢአት ብሰራ እግዚአብሔር ተቆጥቶኝ አይገርፈኝም። በፍቅሩ ያየኛል። ምን ይለኛል? ልጄ ይመለሳል ይላል። ካልቪኒስቶችም እንደዛው ማለት ነው። ካልቪኒስቶችም እንደዛው ማለት ነው።
ካልቪኒስቶች እንደዛ ነው የሚያምኑት። ባይመለስ ፈለገ እንዴት ነህ?
ይኸው የአሁኑ
ካልቪኒስቶች የሚያምኑት ኃጢአት ሰርተው ሰርተው ከኃጢአት ሳይመለሱ እንደው ግን እዛው ኢየሱስ ተመርጠው ከሆነ ይድናሉ አይድኑም?
አልተመረጡም ማለት ነው። አልተመረጡም ማለት ነው። አይድኑም፣ አልተመረጡም።
ኧረ እባክህ ማን ያለው?
አዎ፣ አይድኑም፣ አልተመረጡም።
ማን ያለው? የትኛው የካልቪኒዝም
አጸደቃቸው ይላላ። አየህ፣ መጽደቅ አለባቸው። ካልጸደቁ ኃጢአተኛ ናቸው።
በቃ ደሜ እንግዲህ ሙሉ ወንጌሎች እንዳትሰሙት ካልቪኒስት ነው ደሜ።
ፈለገ አትናቴዎስ፣ ዲያቆን ፈለገ አትናቴዎስ የካሳንቺሱ አንበሳ ይላል።
ሙሉ ወንጌሎች እንዳትሰሙ።
የካሳንቺሱ አንበሳ ዘራፍ ዘራፍ የሚለው አባቴ አባቴ እ?
ሰፈር ተሳስተሃል። ሰፈር ተሳስተሃል።
አዎ፣ ሰፈር ሰሞኑን ግራ ጋብተሽኛል። ልክ ነሽ። ሰፈር ባልሳሳት ነው የሚገርመኝ። ስራ ቦታ ነው እዛ አካባቢ።
ወይ መድኃኒዓለም ደሜ።
አቤት።
ሰላም ነው?
አለን አለን። ሰላም ነው። እንዴት ነህ?
አለን፣ እግዚአብሔር ይመስገን። ካልቪን ሆነ መጣ እንደ ደሜ?
አይ ካልቪን የኢየሱስ ክርስቶስ ደቀ መዝሙር ነን። ካልቪን፣ አርሚን፣ ሉትራን ምናምን የሚባል ነገር የለም። ሁሉም የኢየሱስ ክርስቶስ ደቀ መዝሙር ነው። በዛ እሳቤ ነው እያወራሁት ያለሁት።
አይ ሁላችሁም ፕሮቴስታንት በሚል ስያሜ የምትጠሩ አማኞች ትምህርታችሁ አንድ አይነት ነው ደሜ?
Okay፣ እናንተም ኦርቶዶክስ ተዋሕዶ ተብላችሁ የምትጠሩት ትምህርታችሁ አንድ አይነት ነው?
ደሜ ይኸውልህ፣ ስትጠየቅ ስትጠየቅ ለምንድን ነው ኦርቶዶክስ ልክ ካልሆነች አብረህ ስትገባ ነው?
Please. ችግር የለውም።
እውነት እንደው እንደዛ እንኳን ቢሆን እኔ ሁልጊዜ ለምን እንደዚህ አይነት ወሬ የሚወራው?
እኮ እኮ አሁን ኤርሚዬ የኔ አባት ይኸውልህ፣ አሁን ፈለገ አትናቴዎስና እኔ ስናወራ ይገባኛል። ለሃይማኖት ቀናተኛ እንደሆንክ ዛሬ ሳይሆን የዛሬ 3 ዓመት ታዲያ
አይ የሃይማኖትነት አይደለም። ቆይ ቆይ ቆይ፣ አይደለም። ይኸውልህ ስትጠየቅ ማለት ነው። አሁን እኔ ስለ እስልምና ከጠየቅኩኝ እስልምናው መናገር ያለበት ስለ ራሱ ትክክልነት። እኔ አሁን አንድ ሙስሊም ሲጠይቀኝ እናንተ እንደዚህ እንደዚህ ሲለኝ አይ እናንተስ እንደዚህ አይደላችሁ ብሎ ይሄ የገበያ የኳስ ጨዋታ አይነት ነገር
እኔ ብቻ ነው የምጠየቀው ኤርሚ፣ እኔ ብቻ ነው የምጠየቀው።
አይደለም። ከዛ ትጠይቃለህ፣ መልስና ይኸውልህ የተጠየቅከው መልስና ከዛ በኋላ ደግሞ እናንተ አንድ ናችሁ ብለህ ትጠይቃለህ።
Thank you። እንደዛ ከሆነ የጠየቀኝ መልስለታለሁ። ከዛ እሱን ደግሞ ጠይቃለሁ። Yes፣ እንደዛ ከሆነ ያስማማናል።
መልስና
እሺ፣ ቀጥል። እሺ ፈለገ አትናቴዎስ።
እሺ፣ ሲጀመር እንዲህ አይነቱ ሀሳብ ብዙ ፕሮቴስታንቶችን ለምን እንደሚረብሽ አላውቅም። አሁን እንደሚኒያውን የጠየቅኩ ለምሳሌ ኢትዮጵያዊ ነህ፣ so ኢትዮጵያ ውስጥ ስላላችሁት ነው የጠየቅኩ። ኢትዮጵያ ውስጥ ያላችሁት ፕሮቴስታንት በሚል ስም የምትጠሩ አማኞች፣ እደግመዋለሁ፣ ኢትዮጵያ ውስጥ ያላችሁ ፕሮቴስታንት በሚል ስም የምትጠሩ አማኞች በትምህርት ዙሪያ ትምህርታችሁ ተመሳሳይ ነው ወይ? በማንኛውም ትምህርት ዙሪያ ትምህርታችሁ ተመሳሳይ ነው? ለምን?
እሺ፣ በኢትዮጵያ ወንጌላውያን አብያተ ክርስቲያናት ውስጥ ያለን ሁላችን ትምህርታችን ተመሳሳይ ነው። በየቤተ እምነታችን ደግሞ ያለ doctrine አለ፣ doctrine አለ። So doctrine ደግሞ ቆያ።
እሺ እሺ፣ ቀጥል።
ቆያ፣ አሁን እኔ ስናገር እኔ ጸጥ ብዬ እንደማዳምጠ ከጨረስኩ በኋላ ጥያቄ ካለ ጠይቀኛለህ። በየቤተ እምነታችን ላይ ከአሁን የሙሉ ወንጌል doctrine አለ፣ የመካነ ኢየሱስ doctrine አለ፣ የቃለ ሕይወት doctrine አለ። በዛ doctrine አንድ ላንሆን እንችላለን። ግን ትምህርታችን ሁላችንም ወደ ኢየሱስ ክርስቶስ ኑ ብለን ነው የምናስተምረው። ሰዎችን ወደ ኢየሱስ ክርስቶስ አዳኝነት ነው የምንጠራው። አሁን ቀጥል።
እሺ፣ እንግሊዘኛና አማርኛ ሲሆን ይለያያል ማለት ነው። በ doctrine እንለያያለን፣ በትምህርት ግን አንድ ነን። Okay፣ እሺ፣ ይሄ ጥሩ መልስ ነው። ለማንኛውም ይሄ ለእኛ ምንም አይጠቅመንም። ለእኛ ለኦርቶዶክሳውያን እናንተ በ doctrine ዙሪያ ተለያያችሁ፣ አንድ ሆናችሁ፣ ለእኛ የሚጠቅመን ነገር የለም። Anyways ደሜ ለሌላው ጊዜ doctrine ማለት ትምህርት ነው። ትምህርት ነው። Doctrine ማለት ትምህርት ነው። So የአማርኛው ትምህርት ላይ አንድ ነን። ከዛ በእንግሊዝኛው ደግሞ doctrine ብለው ደግሞ እዛ ላይ ደግሞ ትንሽ እንለያያለን የምትላቸውን ሀሳቦች ትንሽ ብታስተካክላቸው መልካም ነው። Anyways አንተም ታውቀዋለህ። ለማንኛውም ግን ስትወሩበት የነበረው ሀሳብ ላይ አንድ ነገር ማንሳት ፈለኩኝ። ደሜ፣ ድህነት አይነጠቅም ብለህ ታምናለህ?
እሺ፣ ሁለተኛ ጥያቄ ነው የጠየከኝ። ሁለተኛ ጥያቄ የጠየከኝ፣ እሺ እመልስልሃለሁ። ድህነት አይነጠቅም ወይ ሳይሆን ድህነት አይታጣም ወይ ብለህ ብትጠይቀኝ መልካም ነው። አይነጠቅም አይባልም። ድህነት ይታጣል።
እሺ፣ ድህነት ይታጣል። Thank you። ድህነት ይታጣል። ይሄንን ያዙ። Plus ደግሞ ደሜ ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ ብለህ ታምናለህ?
ሰዎች በማመናቸው ብቻ የዘላለም ሕይወት እንደማይገኙ እኮ አሁን ድህነት ይታጣል ብዬ ነገርኩ። ድህነት ደግሞ የሚታጣበት ብዙ ምክንያቶች አሉ።
አሁን የጠየቅኩህ ይሄኛውን መልስልኝ።
ተመሳሳይ ጥያቄ ነው።
ቆይ ደሜ፣ አይደለም፣ አይደለም።
ተመሳሳይ ጥያቄ የምጠይቀኝ ሰዎች
ይሄኛውን አንተ ከአንደበት እንድትለው ፈልጌ ነው። ምክንያቱም የሆነ ሰዓት ላይ ስትደግፈው ከዛ የሆነ ሰዓት ላይ ደግሞ የሆኑ ሰዎችን ስትቃወምበት ስላየሁኝ እስኪ የደሜ አቋሙ ምንድን ነው? Especially በዚህ በነገረ ድነት ትምህርቱ ዙሪያ ታውቃለህ ደሜ፣ በጣም ብዙ አይነት ሀሳቦች ይነሳሉ። So አንተ እንደ አንድ ፕሮቴስታንት ሰዎች በማመናቸው ብቻ ለምሳሌ በአምስቱ ሶላዎች ታምናለህ?
አዎ፣ እናምናለን።
በጣም ጥሩ። ስለዚህ በእምነት ብቻ ታምናለህ ማለት ነው አይደል?
እሺ።
አይደለም? እሺ ሳይሆን እንዴ አዎ ወይ አይ ነው። በእምነት ብቻ ታምናለህ አይደል?
ለምን አሁን ሶስተኛ ጥያቄ ነው። ሶስተኛ ጥያቄ ነው እየጠየቅኝ ያለው። እኔም እንደምጠይቀኝ ተዘጋጅ።
ደሜ
እኔም እጠይቅሃለሁ፣ ትዘጋጃለህ።
ኧረ ችግር የለውም።
እሺ፣ ሶስተኛ ጥያቄ። እሺ፣ በአምስቱ ሶላዎች አምናለሁ።
እንደዚህ አሁን በጣም ምን አለ መሰለህ በጣም ቆይ please አዳምጠኝ።
እሺ በአምስቱ ሶላዎች አምናለሁ። አምናለሁ በአምስቱ ሶላዎች።
ቀስ ብዬ ነው የማወራ፣ ተረጋግቼ ነው የማወራ።
በቃ ትንሽ ወከባ እንቀንስ ደሜ please እባክህን። ሁልጊዜ ተመሳሳይ ነገር መፍጠር ጥሩ አይደለም።
አባቴ ይኸውልህ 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 interrupt የምታደርገኝ ከሆነ እኔ አንተ ቤት መጥቼ የማላወራው ለምን እንደሆነ ታውቃለህ? ለምን እንደሆነ ታውቃለህ? ንቀት አለብህ። ሰው ትንቃለህ።
ለምንድን ነው
ይኸውልህ ወንድሞችንም ትንቃለህ፣ ሰው ትንቃለህ። በትምህርት ዙሪያ የምናወራ ከሆነ እናውራ። ስለዚህ ትረባን አቁምና አንተ ዲያቆን ነህ፣ አውደ ምሕረት ላይ የምትቆም ሰው ነህ። ትረባን አቁምና ቀጥል። ወደ ውይይቱ ግባ ወንድሜ፣ እወድሃለሁ። ወደ ውይይቱ ግባ። እሺ፣ እወድሃለሁ። ወደ ውይይቱ ግባ።
በነገራችን ላይ እኔ አንድ ነገር ልናገር እዚህ ላይ please guys፣ ይኸውላችሁ ሰውን ከፍ ዝቅ አድርጋችሁ ከተናገራችሁ በኋላ እወዳለሁ፣ ይሄ ክርስቲያን የስነ ምግባር አይደለም።
በቃ ስለዚህ ወደ ውይይቱ ግባ።
Please
Personally ለምን ትመጣለህ?
እኔ አሁን ስለ አንተ አይደለም።
Personally አትምጣ። ስለ እኔ personally ነገር አትምጣ።
ሌሎች ነው ያወራሁት።
ስለ እኔ Personally ነገር አትምጣ።
ስለ አንተ አይደለም።
በቃ አትምጣ።
ስለ አንተ አይደለም ደሜ።
በቃ ይኸውልህ የወብዳ ያቺ የወብዳ ናት ማንን ነው ልቧን ሰብረህ ይኸውልህ ከኦርቶዶክስ አስወጣት።
ኧረ please እባክህ።
ስለዚህ ስለ እኔ personally ነገር አትምጣ።
ማነች?
አለቀ። አሁን አንተ ወደ ጥያቄ የምገባ ከሆነ አይደለም ወደ ጥያቄ የሚመጣ ከሆነ ወደ ጥያቄ እኔ ቤት መጥቼ የማልወያየው ለዛ ነው።
ምንድን ነው የምትለው ደሜ? አገልጋይ ደምረው አገልጋይ ደምረው
ገባ?
ቆይ ቆይ አንዴ ደምረው፣ ቆይ አንዴ ተረጋጋ። ምንድን ነው የምታወራው ደምዬ? የኔ ጠንበላ ተረጋጋ።
አይደለም ይኸውልህ ኤርሚ፣ አሁን ጥያቄና መልስ ከሆነ ገባኝ።
ቆይ ስሜታዊ አትሁን። ቆይ ቆይ ተረጋጋ። ቆይ ቆይ አንዴ አንዴ አዳምጪኝ።
ይኸውልሽ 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 እቺ አዳምጪኝ አንቺ ራሱ።
ቆይ ደምዬ Calm down እንዴ፣ calm down እንዴ ደምዬ።
ደሜ please በቃ አሁን እኔ እስክጨርስ ድረስ አንድ ጊዜ በቃ ጣልቃ እንዳትገባብኝ አንተ እስክጨርስ እንደሰማው እሺ።
አንዴ አይ አይ ተረጋግተህ መወያየት ብትችል ከሆነ ተወያይ፣ ካልሆነ ደግሞ ጸሎት እናደርጋለን በየቤታችን እንደዛ ይሻላል እንጂ እዚህ እንጂ እንትናን አባረህ እንትናን ብለህ ይሄ የእንትና ይሄ ለምን አንደኛ
ጸሎት
አይ
ፎቶ
እሱ እኮ እኔን ለማሸማቀቅ የሚሄድበት እሱ እኔን ለማሸማቀቅ የሄደበትን ርቀት አላየም።
ፎቶ ላይ እንዴ ማንም አያሸማቅቅ ከማንም ጋር እንዴ ተው፣ በክርስቲያኖች
ለዛ ነው በቃ። ስለዚህ ቀጥል። አሁን ወደ ውይይታችን እንግባ።
እሺ ለማንኛውም ሌሎች ፕሮቴስታንት ወንድሞቼም ሰዎችን ከፍ ዝቅ አድርጋችሁ ከተናገራችሁ በኋላ እንወዳለን፣ በጌታ ፍቅር እንወዳለን ምናምን፣ please እንደዚህ አይነት word ኦችን አትጠቀሙ። ሰውን ስንወድ ከልባችን ነው። Okay፣ ወደ ጥያቄ ልግባ። ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ ብለህ ታምናለህ? ተወዳጅ ወንድማችን ደሜ፣ በእምነት ብቻ የሚለውን ትምህርት መታመን ከሆነ ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ ብለህ ታምናለህ ደሜ?
Okay ሰዎች፣ ይሄ የመጨረሻ ጥያቄ ነው። ቀጣይ እኔ የምጠይቅህ ሶስት ጥያቄ ስለጠየቀኝ ማለት ነው። ሰዎች
አንተ ነህ የምትወስነው ደሜ?
ማን ነው የሚወስነው ታዲያ? እና ታዲያ እኔ ዝም ብዬ ለምን እጠይቃለሁ?
ውይይቱ ማለት Point ላይ ነው ደረሰ።
አንተም ትጠየቃለህ ነው ወይ?
አዎ።
አንተም ትጠየቃለህ እንዴ? ሶስት ጥያቄ ጠየቀኝ፣ እኔም ሶስት ጥያቄ ጠይቃለሁ።
አዎ። No, count እንድታረገው እንድትቆጥረው እኮ አይደለም ደሜ።
ኤርሚዬ አንድ ነገር አመቻችልን፣ አንድ ነገር አመቻችልን። አንተ ሶስት ጥያቄ ጠይቆኛል።
Okay ውይይትም እኮ አይደለም እኮ አገልጋይ ደምረው እንደዛ እኮ እንዳላደረገው ወይ እንደዚህ አድርጎ ይሄን ያህል ደቂቃ ምናምን እንዳለ
እኔ ታዲያ ምንድን ነው እሱ? አይ side አትያዣ። እኔ አንቺን አክብሬሽ side አትያዥብኛ ጓደኛዬ፣ side አትያዥብኝ።
አይ ሁለታችሁ ክርስቲያን ከሆናችሁማ እኔን ሳይሆን ሁሉ ሁለታችሁ ደግሞ ከኔ በለጠ ሁለታችሁም ከኔ የተሻለ እውቀት አላችሁ።
እሺ እሺ። ስለዚህ ሶስት ጥያቄ ጠየቀኝ። አዎ ይኸውልህ ሶስት ጥያቄ ጠየቀኝ።
መከባበር አለብን።
ሶስት ጥያቄ ጠየቀኝ። እኔ ደግሞ በተራዬ እሱን ሶስት ጥያቄ ጠይቀዋለሁ። በዚህ ከተግባባን ይህን ጥያቄ መልስለታለሁ።
ካልተግባባችሁ ደግሞ በቃ ማውራት ታቆማላችሁ ማለት ነው አይደል?
ያው እሱ እንግዲህ ፈቃደኛ ካልሆነ አልጠየቅም ካለ ችግር የለውም። አልጠየቅም ካለ ችግር የለውም። ችግር የለውም። አልጠየቅም ካለ መብቱ ነው። እንቀጥል። ፈለገ ትጠየቃለህ።
ደሜ ትጠይቀኛለህ።
ለመጠየቅ ዝግጁ ነህ?
አሁን የጠየኩ ጥያቄ የግድ መጽሐፍ ቅዱስ ማስረጃ ስለሚያስፈልገው ያንን ማስረጃዎች ሰታይን ከጨረስክ በኋላ ትጠይቀኛለህ። Please እባክህን እንደው ሌላ ቦታ የለመድከውን ባህሪ እዚህ መታ አታስቸግር please። ከዚህ በኋላ ብትጨቃጨቅ ከሆነ እንወጣለን።
ይኸውልህ አሁንም personally attacking ይባላል። ይሄ personally attacking ይባላል።
እሺ ኤርሚ በቃ ሰላም ደር።
ለዚህ ነው እንደዚህ አታርግ። አየህ
ጠዋት ላይ በዚህ ርዕስ እገባለሁ። እሺ
እሺ ፈለገ
አየህ፣ ማስታወቂያ ይሰራል።
ቀጥሉና ተማሩ።
ይኸውልህ ማስታወቂያ አየህ፣ አንተ አትጠየቅም ሁል ጊዜ።
ኧረ እባክህ ፈለገ በጣም ተው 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 ተው፣ አይ ተው ተው፣ አገልጋይ ደምረው እንዴ እኛ ወንድማማች እንደዚህ አይነት ይሄ የተዘረጠጠ ኧረ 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 No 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 አይ አይ አይ
ኧረ ተው እባክህ። ኧረ አይደለም ኤርሚዬ፣ አንተ አሁን እኮ ስለመጣ ነው። No ይኸውልህ አንተ ጌታን አሁን ስለመጣ ነው። አንተ አሁን
No no ደምረው አይባልም። ነውር ነው። እሺ አይባልም። እኛ እኮ ክርስቲያን ነን እኮ ደምረው ተው እንጂ ይሄ የመሽቀዳደም የእንትን ምናምን ነገር የለም እኛ ጋር።
እግዚአብሔር ምስክሬ በእውነት ይኸውልህ ሁለት ልጅ አለኝ። በእውነት እግዚአብሔር ምስክሬ እኔ ለአንተ ልንገርህ፣ አንተ እሺ ትክክል፣ ጥሩ vibe ይዘህ መጥተሃል። አሁን ጥሩ ነገር ይዘህ መጥተሃል።
ናና ጥሩ vibe የከሌ ከሌ አይደለም።
የማደንቅልህ እሺ ተው አሉ እኔ ይኸው መልካም ሰዎች አሉ እኮ ጌታ ምስክሬ፣ አንድ ብቻ አዳምጠኝ፣ አንድ ደቂቃ ብቻ አዳምጠኝና ከዛ በኋላ ትቀጥላለህ።
ይኸውልህ አገልጋይ ስለሱ
ጌታን ይኸውልህ መልካም ሰዎች አሉ፣ እነ ልደተ ቃል፣ እነ አኬ፣ እነ መዝሙር
አትለያይ። ኧረ በኢየሱስ፣ እኛ እኮ ክርስቲያን ደሜ ተው እንጂ።
መልክ አሰራብኝ። እኔ ለማንኛውም እኔ ኦርቶዶክሳውያን እወዳችኋለሁ፣ ሁላችሁንም እወዳችኋለሁ።
እኛም እንወዳለን ደሜ።
እኔ peace ነኝ ጓደኛዬ። በጣም መቼም ፍቅሬ ከእናንተ አይለይም። ለእናንተ መጥፎ ነገር አልመኝም። መቼም አልሰድባችሁ። መቼም፣ እሺ፣ መቼም ለእናንተ መልካም ነገር አለኝ። ጌታን በጣም መቼም አይቀየርም። እሺ brother ኦች።
አናግረኝ አደም፣ እኔ ደግሞ ላናግር።
እሺ።
ይኸውልህ እኛ አሁን እኔ ምናልባት እኔ እንጃ ምን አይነት ነገር እንደተለመደ አላውቅም። እኛ ክርስቲያኖች ኦርቶዶክሳውያን አንድ ሰው ስለሆነ ነገር የሚያስተምር ከሆነ የመሽቀዳደም፣ የእከሌ ጋር እንደዚህ፣ እከሌ ጋር እንደዚህ፣ አሉባልታ ምናምን፣ በተለይ አገልጋይ ከአገልጋይ አንዱ የተመታ ካልሆነ፣ ሌባ ካልሆነ እሱም ታየዋለህ። ልክ በስንተኛው ቀን ተንቀልቅሎ ሲወጣ ታየዋለህ ከቤተ ክርስቲያን። እንደዚህ አይነት ሰው አይቆይም ቤተክርስቲያን ውስጥ፣ አይጸናም። ሲጀመር እንደዚህ አይነት የቦረከክ አስተሳሰብ የለንም። በጣም እንከባበራለን። በጣም ነው የምንዋደደው። ያ መዋደድ ዝም ብሎ የመጣ አይደለም። እግዚአብሔርን የምሬን ነው። አገልጋይ ደግሞ ስለ አንዱ ከፍ ማለት።